ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ። እንግዲህ በዛሬው መሰናዷችን የጥምቀትን በዓል ልዩ በዓል አከባበር በማድረግ እዚሁ ስቱዲዮ የባህል ሙዚቃ ቡድኖችን ጋብዘናል። ከዛም በተጨማሪ ደግሞ በውዝዋዜ ስራዋ እጅግ የምናከብራትና በተለይም በኢትዮጵያ የሕዝብ ለሕዝብ የኪነት ቡድን ውስጥ ጉልህ አስተዋጽኦ ካበረከቱት ሰዎች መካከል፣ ተወዛዋዦች መካከል አንዷና አንጋፋዋ እንዬ ታከለ እዚሁ ስቱዲዮ ትገኛለች። ስለዚህ ከእሷ ጋር እየተጨዋወትን በየመካከሉ ስራዎቿን እየጋበዝን ቆይታ እናደርጋለን። በድጋሚ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ።
እሺ።
እንዬ እንኳን ደህና መጣሽ።
እንኳን ደህና ቆየህ።
በጣም ነው የማመሰግነው።
እንዴት ነህ?
እባክሽን ቁጭ በይ፣ እባክሽን።
እሺ።
እናመሰግናለን፣
እንዴት ናችሁ? ሰላም ነው?
እናመሰግናለን። እንግዲህ ቀደም ሲል ከመግቢያዬ እንደገለጽኩት የጥምቀት በዓልን ከኛ ጋር በድምቀት ለማክበር እዚህ የኢትዮጵያ ቴሌቪዥን ስቱዲዮ የምትገኘው አንጋፋዋ ተወዛዋዥ ብርቅዬዋ እንዬ ታከለ ደርሳለች ማለት ነው። እንግዲህ የተጨዋወትን ቆይታ እናደርጋለን ማለት ነው። እሷን ለማጀብ እዚህ ስቱዲዮ በርካታ የባህል ሙዚቃ አጃቢዎች፣ የመሳሪያ ተጫዋቾች አሉ። እነሱንም በኢትዮጵያ ቴሌቪዥን እና በተመልካቾቻችን ስም ከልቤ አመሰግናለሁ። በድጋሚ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ።
አሜን
እንኳን በሰላም ወደ ሀገርሽ መጣሽ።
አሜን። Thank you። እንኳን እናንተም ቆያችሁኝ።
ጥምቀትን ሆነ ብለሽ ሀገርሽ ላይ ለማክበር ነው ወደ ኢትዮጵያ የመጣሽው።
አዎ ባህል ነው። አሁን ጥምቀትን ለማክበር ወደ ሀገሬ መጥቻለሁ። መላው ለኢትዮጵያ ሕዝብ ሀገር ውስጥ ላሉትም ውጭም ላሉትም እንኳን ለጥምቀት በዓል አብሮ አደረሰን እላለሁ። እና thank you።
በጣም ደስ ይላል። እንዬ እንግዲህ ይመስለኛል አንድ 5 ዓመት ሆነሽ መተሽ ከሄድሽ
አዎ
ተመልሰሽ መጣሽ። እንግዲህ በተለይ እንደዚህ የጥምቀት በዓል ደግሞ ሲከበር ብዙ ሰዎች ጥምቀትን በተለይ የባህል ዜማዎች አሉ። ታቦታት ከቦታቸው ተነስተው ማደሪያቸው እስኪደርሱ ድረስ የተለያዩ ሃይማኖታዊም ባህላዊም ዜማዎች ይዘመራሉና እንደው የዚህ የእስክስታሽ ሚስጥር እንደው ጥምቀት ይሆን? እንደው ለጥምቀት ታቦት ታጅቢ ነበር?
እውነት ነው።
እስቲ በዚህ መነሻ እስቲ ልጅነትሽን ቆላ ድባ።
አዎ አዎ አዎ። እኔ የተወለድኩት ጎንደር ቆላ ድባ 30 ኪሎ ሜትር ራቅ ትላለች። ቆላ ድባ የምትባል ከተማ ነች። እዛ ሳድግ ጥምቀትንም አስመልክቶ እንደገናም የሙያም የእስክስታ በጣም እወዳለሁ። ጥምቀት እንደዚሁ በየዓመቱ ሲከበር ከወጣ ጀምሮ እስከምናስገባ እየጨፈርን ከጓደኞቼ ጋር ሆነን ታቦቱን አድምቀን በጭፈራም በእልልታም የምናከብረው በጣም የምወደው ጥምቀት ነው። በጣም
በጣም ደስ ይላል። እንግዲህ ቀደም ሲል አንቺም እንዳልሽው አሁን እንደዚህ በየዓመቱ ጥምቀት ሲመጣ ታቦታቱ ከማደሪያቸው ተነስተው ወደ ጥምቀተ ባህሩ ሲሄዱ የምናያቸው እዚህ ሀገር ቤትም እያለን የተለያዩ ብሔር ብሔረሰቦች የራሳቸውን ጨዋታ እየተጫወቱ ታቦታትን ያጅባሉና ቤተሰቦችሽ እንደው ተይ አይሉሽም? ማዜምም ነበር አለ ከእስክስታው አብሮ አጅቦ ከመሄድ በተጨማሪ።
አዎ። ጥምቀትን ሁላችን በየዓመቱ ጥምቀት ሲመጣ ተሰባስበን ታቦቱን እናወጣለን። ታቦቱን አውጥተን አድሮ እዛው ስንጨፍር አምሽተን ወደ ቤታችን እንሄዳለን። ስንመለስ ደግሞ እየጨፈርን በድምቀት እስከ ቸርቻችን አስገብተን ነው የምንመለሰውና በድምቀት በቃ ተሰባስበን ሆያ ሆዬ፣ ወንዱ ሆያ ሆዬ ሲል ሴቱ እስክስታ እየመታን እየጨፈርን ብዙ ነገሮች ትዝታዎች ያሳለፍንበት የማይረሳ ልዩ ባህል ነው ጥምቀታችን።
የሀገር ልብስ ነው የምትለብሺው እና እንደው ከልጅነትም እንደዚህ ነው። ሌላ ልብስ እንግዲህ ለብሰሽ አላገኘሁሽም እና ይሄ የሀገር ልብስ የመልበሱ በተለይ ደግሞ የእናንተ ጎንደር የራሱ ደግሞ የጎንደር አለባበስ አለ አይደለ?
አዎ፣ አርቲስት ከሆንኩ ጀምሮ ነው የባህል ልብሶቹ ያው መልበስ ከምንም በላይ ባህላችን የሚያኮራ ስለሆነ ባህላችን ለብሰህ ስትሄድ የራሱ ውበት አለው እና ባህል ልብስ ለብሰው መሄድን በጣም ስለምወድ የትም ቦታ ሲሄድ የባህል ልብስ ለብሰው መሄድን እመርጣለሁና እወደዋለሁ። ምክንያቱም ልዩ ነው፣ የሚያኮራ ግርማ ሞገስ ያለው ስለሆነ ከምንም ልብስ የበለጠ የባህል ልብስን አዘውትሬ እለብሳለሁ።
ደስ ይላል። እስቲ ወደ ዋናው ጉዳያችን ደግሞ እንምጣ። እንግዲህ ቀደም ሲል እንዳልሽው ጎንደር ቆላ ድባ ነው ትውልድሽ። ይሄ በተለይ 1970ዎቹ ማገባደጃ ላይ የተለያዩ የኪነት ቡድኖች በየሀገሩ የወሎ ላሊበላ፣ የጎንደሩ ፋሲለደስ፣ የጎጃሙ ግሽ አባይ እያለ በየቦታው የባህል ቡድኖች ተቋቋሙ።
አዎ።
ከመነሻው ነበርሽ አንቺ ፋሲለደስ? እንዴት ነበረስ የገባሽው ወደ ፋሲለደስ የኪነት ቡድን?
ፋሲለደስ መጀመሪያ የኛ ሁለተኛው ፋሲለደስ ከመቋቋሙ በፊት ሌላ ነበር ፋሲለደስ። ያ ምንድን ነው የነበረው? በየጭፈራ ቤቶች፣ ትንንሽ ጭፈራ ቤቶች እየተሰባሰበ ነበረ እና በዛ ሰዓት የተወሰነ group ነበር። ያን ከሰሩ በኋላ የሆነ አንድ ቦታ ዝግጅት ኖሮ ከዛ ሲመለሱ የከተማ አስተዳደሩ at least ወደ አዲስ ይቀየር ተብሎ እንደ አዲስ የተቋቋመ ኪነት ነው ፋሲለደስ። ያ ሲሆን እንዴት ነው ስብሳቤው? ወርቁ ይማም የሚባልና ነፍሱን ይማር ይርጋ ዱባለ አባታችን፣ አዎ እሱ ሁነው በየወረዳ በየአውራጃ እንዲመለመሉ ታዘዙ።
አብዬ ይርጋ ዱባለ
ወርቁ ይማም ከአዲስ አበባ ነው የመጣው። ከዛ በየአውራጃው በየወረዳው መምረጥ ጀመሩ። ከመረጡ በኋላ ወደ ጎንደር ፋሲለደስ ጎንደር ኪነት ማዕከል የሚባል ነበር ቀበሌ 17፣ እዛ ውስጥ ተሰባስበን እንድንሰለጥን ተደረገ።
ተደረገ።
አዎ
አንቺ በወቅቱ ትምህርት ቤት ነበርሽ?
አዎ፣ ቆላ ድባ ያልኩህ ትንሿ ከጎንደር 30 ኪሎ ሜትር እዛ እየተማርኩ ነበረ።
ትማሪ ነበር?
እዛው የቀበሌ ኪነትም ስጀምር ብዙ ችግሮች ነበሩ። የቤተሰብ ችግር ነበር። ምክንያቱም እንዴት ትምህርት መማር እንጂ እንዴት አዝማሪ ትሆኛለሽ ተብዬ ተከልክዬ ነበረ።
ይከለከላል።
ያውም በመከልከሌ ለሌሎቹ ጓደኞቼ በቃ እሰሩኝ ካልታሰርኩ ግዴታ ነው ካልተባለ ሊፈቀድልኝ አይቻልም ብዬ ቤተሰብ መጥተው ካልገባች ትታሰራለች ስለተባሉ ምን እናደርጋለን ብለው ነው የተፈቀደልኝ።
በጣም ይገርማል።
እና በዛ ሰዓት በእኛ ጊዜ አዝማሪ ነው የምንባለው የነበረ፣ እንደ ነውር ነው የሚታየው።
እንደ ነውር ነው በቃ መሆን የሚታየው። በቃ ልጅሽ ልጄ አዝማሪ ከሆነች መሆን የለባትም ነው፣
አዎ አይጋባም፣ አይቻልም፣ ለጋብቻም ከባድ ነው።
ይከለከላል።
አዎ እና በዛ ሰዓት ፋሲለደስ በተወሰነ ሰዓት ተመልምለን ከጨረስን በኋላ ተመልሳችሁ ስንጠራችሁ ትመጣላችሁ ነው የተባልነው። በዛ በተባለው ሰዓት ሁሉም ገቡ ወደ ማዕከል፣ ኪነት ማዕከል ማለት ነው።
ወደዛ ጎንደር ኪነት ውስጥ
ጎንደር ፋሲለደስ፣ ጎንደር ኪነት ማዕከል የሚባል ቀበሌ 17 እንደነገርኩ።
ከፋሲለደስ ይለያል እሱ።
አዎ ያ እንደ ካምፕ ነው። እዛ ተሰባሰብን። አጋጣሚ ሆኖ እኔ ግን በዛ ሰዓት እኔ አልመጣሁም። በተባልነው ሰዓት ዘግይቼ ወደ 5 ወደ 6 ወር training ካደረጉ ከተለማመዱ በኋላ ነው እኔ የገባሁት። ያም ችግሩ ቤተሰብ እናቴ አባቴ ሳሙኤል የሆነ ቦታ ወጥቶ ነበር፣ ግዳጅ something ወጥቶ ነበር። አባቷ ከሌለበት እኔ ልጄን አዎ ልጄን አልሰጥም ብላ እናቴ እምቢ አለች።
ጋሽ ታከለ በጣም ደስ ያሳዝናል።
ከዛ no አልሄድም ብዬ ቀረሁ። ከቀረሁ በኋላ ግን እግዚአብሔር ፍቃድ ሆኖ ይሄው ወርቁ ይማም የሚባል ተመልሶ ወደ ቆላ ድባ መጣ። ከተሰባሰቡ
ሊመለምልሽ ነው አንቺን እዛው ሊወስድሽ ስለተከለከለሽ ብቻ ነው።
ተመልምዬ ግን እናቴ እሺ ስለተከለከልኩ ከ group ኡ አልተቀላቀልኩም። ከዛ ግን እንደገና ነው ተመልሶ ሂዶ እንደ ግዳጅ ሳይሆን just በቃ ሂዶስ እንደገና እንጠይቃት ተብሎ ሂዶ መልሶ ሲጠይቁ እናቴ አሁንም እምቢ አለችና እማረሳት የቆላ ድባ ወረዳ ጸሐፊ ነበረች እዛ አካባቢና ለምንድን ነው እድሏን ይሄ እድሏ ሊሆን ይችላል ለምንድን ነው እንደሚያደርጉ ብላ እናቴን ተቆጣቻት።
እንደ ግዳጅ ሆነ በቃ። እግዚአብሔር ይስጣት ነው መቼስ ዛሬ የምታየው።
አዎ በጣም በጣም በዚህ አጋጣሚ ባለውለታዬ ነች። አሁን እናቴን ስትቆጣት እንደሱ አይደረግም ስትላት እያለቀሰች ሸኘችኝ ማለት ነው። ከዛ ተቀላቀልኩ።
አባባ ጋሽ ታከለ ቤት አልመጡም።
የለም አባቴ ግዳጅ ሄዶ ነበር ነው ወደ አስመራ ግዳጅ።
እሳቸው ውጪ እንደሆነ ወጣሽ አንቺ ከቤት።
አዎ አባቴም የመጀመሪያ ነኝ ለቤተሰብ አራት ነን፣ ከኔ ጋር አምስት።
እንደው ስንተኛ ልጅ ነበርሽ ግን ለቤተሰቡ? ስንት ልጆች ነበራችሁ ቤት ውስጥ? እንደው ማማንም ስማቸውን እናንሳው።
እናቴ ወይዘሮ ብርጭቆ ፈንታሁን ነው የምትባለው። አባቴ የታከለ አወቀ ይባላል።
ወይዘሮ ብርጭቆ።
አዎ
ወይዘሮ ብርጭቆ አሁንም በህይወት አሉ።
አለች። አዎ አለች።
እንኳን አደረሰዎት ማለት ትችያለሽ።
አዎ እናቴ ወድሻለሁ፣ እንኳን ለጥምቀት በዓል አደረሰሽ፣ ጤናሽን ሁሉ ደህና ነች።
ደህና ናቸው፣ ጠንካራ ናቸው። አሁንም ሲያዩሽ መቼስ ደስ ይላቸዋል።
አዎ still ደህና ነች፣ እግዚአብሔር ይመስገን።
እንደዚህ ለበዓል ስትመጭላቸው በዓሉ ድምቅ እንደሚል ተስፋ አደርጋለሁ ቤተሰብ ውስጥና።
አዎ በጣም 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 ነው። አዎ ጥምቀትን ብዙ ጊዜ ጥምቀትን አብሬ አሳልፌ አላውቅምና አሁን በጣም ተደስታ በቃ ካሁን በኋላ ብሞትም እንግዲህ ምንም የሚቆጭ የለም ነው የምትለው። በጣም ደስተኛ ነች ተደስታ እና እናቴ እወድሻለሁ፣ እንኳን አደረሰሽ።
ስለዚህ በቃ ጋሽ ታከለም ቤት ሳይመጡ እትዬ ብርጭቆ ፈቀዱ፣ ሄድሽ።
አዎ በቃ መጣሁ ጎንደር
ቆላ ድባና ጎንደር ከተማው ይራራቃል አይደል?
30 ኪሎ ሜትር ለኔም ሩቅ ነው በዛ ሰዓት እና መጣሁ። ከተሰባሰቡ በኋላ ያው ስራ ጀመርን። ስራ የ training እያደረግን ያው በዛ ሰዓት ፋሲለደስ ኪነት በጣም በእንክብካቤ ነበር የምንያዘው። ጠዋት ተነስተን
ማደሪያችሁም እንደ ካምፕ ነገር ነው።
ካምፕ ነው።
በቃ ጠቅልለሽ ነው የገባሽው።
አዎ ወንዱም ሴቱም ወንድ አንድ ክፍል አለን፣ ሴቶቹ አንድ ክፍል አለን፣ የምግብ አዳራሽ አለን፣ የ training ቦታም አለን እና እዛው ነው አንድ አመት ሳንወጣ እዛው በግቢ እንሰራለን፣ እንተኛለን፣ እንበላለን፣ እንጠጣለን።
በጣም ይገርማል። በጣም
እዛው ነው የኖርነው እና በዛ ሰዓት እኔ ትንሽ እንዳልኩ late ስለገባሁ training ኡ ላይም ወደ ኋላ ስለነበርኩኝ ትንሽ እንደተሰራ ግምገማ ይደረጋል ሰልጥነን ከመውጣታችን በፊት ማለት ነው። እና በዛ ሰዓት እኔ late training ኡ ምኑም late ስለነበርኩ ግምገማው ላይ የተወሰኑ ሰዎች group ኡ ወደ 40 ምናምን ምንሆንን ከዛ መሀል ወደ አምስት ምንሆን ከ group ኡ እንደዚህ የተወሰኑ ኮሚቴዎች ይገመገማሉ። አይ ደህና ገሌ የተወሰኑ ሰዎችን እኔና የተወሰኑ ልጆች ከዛ group እንድንባረር ተወሰነብን ማለት ነው ከፋሲለደስ።
ለምንድን ነው?
ምክንያቱም አንደኛ በዛ ሰዓት ልጅም ነበርኩ አፍርም ነበር።
በእድሜ ስላነስሽ ነው?
እሱም ብቻ እኩል ነን። በዛ ሰዓት ግን late ስለመጣሁ ከ training ኡ ወደ ኋላ ነው የነበርኩት። እነሱ ጀምረዋል training እና
እኩል መሄድ አልቻለችም ነው።
አዎ አዎ እና ታፍራለችም አፋርተኛም ነችና ትባረር ተብሎ ተወሰነብኝ።
አጠቅመንም ነው።
አዎ ከዛ ዋሴ ካሳ የኛ አይናሚት ውብ አይናሚት የሚጫወተው ዋሴ ካሳ no እቺ ልጅ ትንሽ እንያት፣ አንደኛ ወደ ኋላ በኋላ ስለመጣች እያፈረች ነው።
ውባይና ሚት የሚጫወተው ዋሴ ካሳ
ሁለተኛ ከቤት ወጣ የማታውቅ ልጅ ድንጋጤም ስላለ ነው ትንሽ ጊዜ እናያት እድል እንስጥ ብሏል። ኮሚቴ ውስጥ ነበረበት። እዛ አላወኩም እኔ እየቆየሁ ግን እየተለማመድኩ አብሬ እየለመድኳቸው ልጆቹም training ኡም እያደረኩ ስሄድ አንድ የአገው ጨዋታ አልማዞ የምትባል ጨዋታ ነበረች። አልማዞ የምትባል ያን የአገው ጨዋታ በቃ ለየት አድርጌ ያን የአገው እስክስታ ስለምታው ልዩ ቆንጆ እስክስታ የአገው
አሳየሻቸው
የሚፈለገውን ስራ ስለሰራው በቃ ከምባረረው እንደገና ትቆይ ተብሎ አልማዞ የምትባል አልማዞ የሚባል የአገው ጨዋታ ነው።
ትለፍ ማዳኛሽ እንግዲህ ያቺ የእስክስታ ጨዋታሽ ነች አልማዟ። በጣም ይገርማል።
እና እንዳልኩ አሁን በዚህም እንግዲህ እንደኔ ትምህርት እንዲሆን የምፈልገው መጀመሪያ ሰውን ጃጅ ማድረግ አይገባም። አይተህ አዎ ለተወሰነ ጊዜ እድል ሰጥተህ ከዛ በኋላ ውሳኔ ማድረጉ ነው ቆንጆ።
በደንብ ማየት አለብሽ ነው። በጣም ትክክል።
እና ይህን እድል አጋጥሞኝ ነበረ ልልህ ነበር እና ይሄ ነው ፋሲለደስ ኪነት።
የተከበራችሁ ተመልካቾቻችን የጥምቀትን በዓል በልዩ ሁኔታ እያከበርን ነው ያለነው። እዚህ ስቱዲዮአችን አንጋፋዋ ተወዛዋዥ ፈርጧ ተወዛዋዥ እንዬ ታከለ ትገኛለች። ዳቦም አለ፣ ፈንድሻው አለ፣ ቡናው ሁሉ ተፈልቷል። እየተጨዋወትን እየቀመስን በዓሉን ደመቅ እያደረገን ቆይታ እናደርጋለን ማለት ነው። ስለዚህ የፋሲለደስ የኪነት ቡድን አባልነትሽ ጸደቀልሽ?
አዎ ጸደቀ።
በጣም ደስ ይላል።
አዎ።
እንደው ጊዜው ማስታወስ እንችላለን። 73፣ 74፣ 76 ላይ ነው።
76። 76 ላይ።
ደሞዝ ነበረው?
ደሞዝ አዎ።
ምን ያህል ነበር?
ትልቁ ደሞዛችን 127 ብር ነበር ደሞዛችን።
እባክሽን ብር መቼስ ያቺ በወር ስትደርስሽ በጣም ደስ የሚል ነገር ይመስለኛል።
ትልቅ ነው። በጣም በጣም በረከት አለው።
በወቅቱ።
ያ 127 ለኛ ትልቅ ነገር ነው በዛ ሰዓት። በዛ ጊዜ ደግሞ ብርም አይደለም የኛ ፍቅር የሙያው ፍቅር ነው፣ የሰው ፍቅር ነው። እና
ከዛ በኋላ ነው እንግዲህ የኢትዮጵያ ቴሌቪዥን አሁን እያየነው ያለነው እንግዲህ ነገር ልንጋብዝ ነው። የኢትዮጵያ ቴሌቪዥን እዚህ አዲስ አበባ ውስጥ መጣችሁ። ማዘጋጃ ቤት ህንፃ ሶስተኛ ፎቅ ላይ ነበረ የኢትዮጵያ ቴሌቪዥን ስቱዲዮ እና በዛች ጠባብ በቢጫ መጋረጃ ተከባችሁ ደግሞ ተከታዩን ነገር እንጋብዝና ደስ ደስ የሚልሽ ነገር ይመስለኛል እና አንቺም ናፍቆሻል።
እሺ። እሺ።
ተመልካቹንም እንጋብዝና ተመልሰን ጨዋታችንን ከዛ እንቀጥላለን።
እሺ።
የጥምቀት በዓል ላይ ነው የምንገኘው። ገና በደንብ ትጨፍሪያለሽ። እዚህ ደግሞ የባህል ቡድኑ ደግሞ ሞቅ አድርገው ደግሞ ጨዋታቸውን ይለቅላሉ፣ ያቋድሱናል። ግን እንደው ያንቺን ስራ ወደኋላ ለጨዋታችን መነሻም እንዲሆነን ለማሟሟቂያም እንጋብዝ።
ገብተሻል ተሆዴ። ኧረ አይናሜ፣ ኧረ አይናሜ።
እንግዲህ ይሄን ያየነውን ቀደም ሲልም እንደገለጽኩልሽ በ1978 ዓመተ ምህረት ነው እኛ archive ላይ የገባውና አንቺ ደግሞ የተቀጠርሽው 1976 ነውና ከ2 ዓመት ቆይታ በኋላ እንግዲህ በጣም ጎበዝ ልጅ ሆነሽ ተመርጠሽ ነው ወደ አዲስ አበባ የመጣሽውና የመጀመሪያሽ ጉዞ ይመስለኛል።
አዎ አዎ፣
ርቀሽ ከጎንደር ከትውልድ ቀየሽ ርቀሽ ሄደሽ ይሄን የመሰለ ጨዋታ ያቀረብሽው።
አዲስ አበባ የገባው። አዎ፣ ያም okay። ይሄ ምንድነው መሰለህ፣
ከዛ በፊት አዲስ አበባ አልመጣሽም ነው? መተሽ ነበር?
ፋሲለደስ እንደተመረቅን ክፍለ ሀገሮች ዞረናል። አዎ፣ አዲስ አበባ የተወሰነ፣ አዎ፣ አዲስ አበባም ከተመረቅን አንድ አመት ሰለጠንን እዛ ካምፕ ውስጥ ማለት ነው።
አሃ፣ ፋሲለደስ ላይ ተሰልጥናችሁ ስራችሁን ከጨረሳችሁ በኋላ ተመረቃችሁ። አሃ፣
ከካምፑ ከሰለጠንን በኋላ ደግሞ በየአውራጃ በየክፍለ ሀገሩ እየዞርን አሳየን።
ዞራችሁ።
አዎ፣
ይሄ ለቀረጻ ነው የመጣችሁት።
ይሄ የመጣ ነው 7 ሆነ 11 ሆነን ነው ምስል የመጣ ነው። የመጣንበት ምክንያት የኮሪያ ጉዞ ተብለን ነው የመጣ ነው፣ ኮሪያ ለመሄድ ከዛ ካለነው ሰዎች ቡድን፣
አሃ፣ ፒዮንግያንግ ልትሄዱ ተመረጣችሁ ወደ አዲስ አበባ።
አዎ፣ ካሉ ቡድን ተመርጠን ወደ አዲስ አበባ መጣን። በዛ ሰዓት ነው ይሄን የተቀረጽ ነው እና የኮሪያው ጉዞ በምን ምክንያት እንደሆነ አላወኩም፣ ተሰረዘ።
ግን አልተሳካም የፒዮንግያንጉ ጉዳይ።
ሲሰረዝ በቃ ለሞራላቸውም ተብሎ በየቲያትር ቤቱ ማሳየት ጀመርን ማለት ነው።
ማንጠግቦሽ
ራስ ቲያትር፣ አገር ፍቅር፣ ብሔራዊ ቲያትር፣ መዘጋጃ ይባል ነበር በዛ ሰዓት እየዞርን እናሳይ ነበር።
የአዲስ አበባ መዘጋጃ ቤት ወይም የአዲስ አበባ ቲያትርና ባህል አዳራሽ ይባላል።
አዎ አዎ፣ በዛ ሰዓት ምንድነው የኛ ልዩ ያደረገው ይሄ እስክስታው ብዙም እስክስታ ይመታል፣ ግን እኛ በዚህ ዓመተ ምህረት ወደ አዲስ አበባ ስንገባ typical ኡን የጎንደሩም ሆነ የወሎው የጎጃሙ ባህል ትክክለኛውን ባህል ለማንጸባረቅ የመጣንበት የኮሪያ ጉዞ ባይሳካም ይሄን ሙያችን ደግሞ typical ኡ ባህላችን በዛ ሰዓት ነው ያወጣ ነው ማለት ነው።
እዛም አሳያችሁ። ጎንደሩን ለማንጸባረቅ። ስለዚህ ለመቀረጽ እድሉን አገኛችሁ።
አዎ፣ እድሉ ተገኘ።
የኢትዮጵያ ቴሌቪዥን ቀረጻችሁ።
አዎ አዎ
እንደው ጨዋታ ነውና ዛሬ በዓል ላይ ነው የተጨዋወትን ያለ ነውና ወግ ነውና ቀደም ሲልም ስጠይቅሽ ነበረ። የዛን ጊዜ ወደ አዲስ አበባ ስትመጪ መቼስ አዲስ አበባን ስታያት የነበረሽን ስሜት አትረሺው።
አዎ፣
ሰፊ ነች አዲስ አበባ።
በጣም
አሁን ደግሞ ከረጅም ጊዜም በኋላ ደግሞ እንደገና አሁንም ስታያት አለና ያለውን ነገር እያወራን ወደ ከተማ ሲመጣ የነበረውን ስሜት፣
አዎ።
ከቴሌቪዥን ቀረጻ በኋላ የነበረው የሰው አድናቆት፣ ቴሌቪዥን ላይ ያየሽ ሰው የሚነግርሽ ነገር እንደው ብታጫውችኝ።
በቃ የህዝቡ ስሜት የህዝቡ ፍቅር ልዩ ነው የነበረው። በጣም አድናቆት ይሰጠን ነበር። እና አዲስ አበባን ግን የማረሳው እንደ ይሄን ለመቀረጽ ስንመጣ ያጋጠመንን happen train በየቲያትር ቤቱ አይደለም የምናሳየው። አሁን አዎ የዞርን መዘጋጃ፣ ሀገር ፍቅር፣ ራስ ቲያትር ስናሳይ ብሔራዊ ቲያትር አንዴ ወደ የብሔራዊ ቲያትር ለማሳየት ወደዛ ስንሄድ ያው እንግዲህ ከክፍለ ሀገር ስትመጣ ሁሉ ነገር ከባድ ነው።
ትዞራላችሁ
አሁን በሰርቪስ አስገቡን ወደ ብሔራዊ ቲያትር training ነው፣ training ልናደርግ ምክንያቱም በዚህ አጋጣሚ ይህን እስክስታ የአንገት እስክስታ ይሄ መንጥቁ የአንበሳ ገዳይ ስንሰራ አርቲስቶቹም ያዩ ነበረ፣ ይከታተሉናል አብረው አድናቆታችን
ልታሳዩ ማለት ነው። ምንድን ነው የሚባለው? ይቅርታ፣ መንጥቆ።
መንጥቅ፣ እስክስታ፣ ሰክስክ እና የተለያዩ አንበሳ ገዳይ ጨዋታ የሚባሉ አሉ።
የአንበሳ ገዳይ።
አዎ ብዙ የተለያዩ ባህል ጨዋታዎች አሳየን በየቲያትር ቤት።
ስለዚህ አሳያችሁ፣ የብሔራዊ ቲያትር ሰዎች አዩአችሁ።
አዎ በየቲያትር ቤት ያሉ አርቲስቶቹ ራሱ በቃ አድናቆታቸውን ነው የሚያደርጉልን እና ደግሞ ያን ለመያዝ training ያደርጋሉ።
ምን አሉ ግን?
እስቲ እንደዚህ እስቲ ያሳዩን ምናምን ይላሉ። በደንብ አድርገው ወሰዱት ማለት ነው። እስክስታውን በጣም ልዩ ስለነበረ እኛም ደስ ብሎን ስለምናሳያቸው እነሱም የእኛን ደስ ብሎ ስለሚቀበሉ ቆንጆ ነበር በዛ ሰዓት። እና
ስለዚህ ምን ያህል ጊዜ ቆያችሁ እንደዚህ ስታረጉ አዲስ አበባ ላይ?
ወደ አንድ 3 ወር ረስቼዋለሁ እንግዲህ ጊዜው ረዝሟል።
ጊዜው ረዘመ።
ግን በዛ ሰዓት ማረሳው ምሳ ሰርቪስ እዛ ውስጥ አስገብተውን training ጨርሰን እንደወጣን ምሳ ልንበላ የምሳ ሰዓት ደረሰ። አሁን ምሳ የምንበላበት አሁን ብዙ ፈራርሷል።
ቦታዎች ተቀያይረዋል።
ቦታውን ተቀያይሮ አላስታወስኩትም።
አዎ።
ሰው እንዴት ምሳ ሰዓት መኪናው ማቋረጥ አለበት። ሰፊ ነው። የብሔራዊ ቲያትር ወጥተህ ወደ ላይ አቋርጠህ ነው ምሳ ሄደህ መብላት ያለብን።
ከብሔራዊ ቲያትር ወጥታችሁ ወደ ምሳ የምትበሉበት ቦታ ላይ።
አዎ፣ አሁን እሱን ለማለፍ እንዴት እንለፈው?
እሺ። መኪና በዛ፣
በዚህ ሲመጣ ያን ስንጠብቅ በዚህ ይመጣል። ያን በዚህ ስንጠብቅ በዛ ይመጣብናል። እንደዚህ ስንል ምሳ ሰዓቱ አለፈ። ተመልሰን ወደ ብሔራዊ ቲያትር ገባን።
ሳትበሉ።
ምሳ አልበላንም።
የሚገርም ነው።
እንዴት እንለፈው መኪና በዛ ሰዓት እንግዲህ ደግሞ ተመልከት።
የመኪናው ብዛት እንግዲህ የዛሬውና እንግዲህ ከዛሬ 30 ዓመት በፊት የነበረውን በጣም ይገርማል።
አዎ አዎ። እና ያን ትዝታ አልረሳውም። እና አዲስ አበባ ግን
በቃ 3 ወር ያህል ሰራችሁ፣ ጥሩ ብር አገኛችሁ።
አዎ ሰራን። ብር በዛኔ ብር እኮ የለም ስልዬ፣ ብር የሚባል በዛ ሰዓት የለም። እኛ ሙያችንን ማሳየት፣ የሙያ ፍቅራችን፣ ባህላችን ማሳየት እንጂ በዛ ሰዓት ብር የሚጠየቅበት ጊዜ አልነበረም። ብር የለንም፣
ስለዚህ ተመልሳችሁ ወደ ጎንደር ተመለሳችሁ።
አልተመለስንም። ይሄን እንዳሳየን ይሄን ተቀርጸን እንዳሳየን የህዝብ ለህዝብ ነው የመጣው።
ዋና ጉዳይ ቆይ እንደው የሚገርም ነገር ነው እንግዲህ በ1979 ዓመተ ምህረት የኢትዮጵያ የህዝብ ለህዝብ የልዑካን ቡድን ሰፊ ሰዎችን ያካተተ ነውና ያቺ ምርጫ ምን እንዴት እንደሆነ በጣም ይገርመኝ ነበርና ስለዚህ እዚሁ አዲስ አበባ እያለሽ አጩሽ፣ ታጨሽ፣ ጥያቄ ቀረበልሽ።
አዎ እሱም አዎ አዎ። እንዴት መሰለ አሁን የህዝብ ለህዝብ ይህን አጋጣሚ ያገኘ ነው። እንደ አሁን ከፋሲለደስ ኪነት ተመርጠን መጣን አይደል ለኮሪያ ጉዞ።
አዎ።
ያ ጉዞ አልተሰረዘም። በየቲያትር ቤቱ ዞርን አሳየን። በየቲያትር ቤቱ እያሳየን እያለን አጩን ማለት ነው። ይሄ ህዝብ ለህዝብ ደግሞ በተለያየ ቦታ የተሰባሰበ ነው። ከክፍለ ሀገርም
ከተለያዩ ቲያትር ቤቶችና ከተለያዩ የክፍለ ሀገራት
ክፍለ ሀገሮች ተሰባሰቡ እና እኛ ደግሞ ከጎንደር ያው አበበ በለው ቀኑብሽና እኔ ይህን እድል አገኘ ነው ማለት ነው።
ተመረጣችሁ።
እና እድሉን አጋጣሚ የሆነው የዚህ 11 ሰዎች ሁነን መተን ይህን የተቀረጽንበት ሰዓት time ነው።
በጣም ይገርማል። በነገራችን ላይ ተመልካቾቻችን አበበ በለው እዚሁ የኢትዮጵያ ቴሌቪዥን ውስጥ በህብረት ሪትም አቅራቢነት ይታወቃል። ከዛ በኋላ ነው እንግዲህ እንደዛ የሆነው።
አዎ
ቀኑብሽ አበበ ደግሞ እማማ ጎንደር በሚለው ስራዋ ትታወቃለች። ያው የዛሬ እንግዳችን ደግሞ እንዬ ነች እንግዲህ። ስለዚህ ከፋሲለደስ የኪነት ቡድን ውስጥ ሶስታችሁ ተመረጣችሁ፣ እዚሁ ቀራችሁ።
አዎ አዎ ተመልሰው ሄዱ።
እነኛ ሄዱ፣ ሌሎቹ ቀሪው አባላት
አዎ ተመልሰው ሄዱ። እኛ ሶስታችን ቀረን።
አልፈራሽም?
ለምኑ
አሁን የውጭ ጉዞ ነው በዚሁ ነው የምትሄዱት የሚባለው ነገር ሲመጣ እንደው የቤተሰብ ወጥተሽ የማታውቂ ልጅ ነሽ፣ እንደው ሆድሽ አልባባም?
አዎ
እንደው ፍርሃት ፍርሃት አላለሽም?
ይላል ራሱ ትልቅ ከተማ ነው። እሱ ራሱ ለገጠር ለመጣ ሰው እንትን ያደርጋል።
በጣም በጣም።
እና ይሄ ሲሆን ከቤተሰብ ብዙ ጊዜ ልቆይ ነው ወይ እንዴት ልሆን ነው ወይ የልጅነትም እድሜያችንም በዛ ሰዓት ብዙም እንትን አይደለም እና ትፈራለህ። አዎ ግን
ከዛ በቃ የምርጫው ተካሄደ።
አዎ
የት ነበረ እንግዲህ አሁን ይሄን ህዝብ ለህዝብ ስናነሳ እንግዲህ እዚሁ አዲስ አበባ ቀረሽ፣ ሌሎቹ ተመለሱ። እናንተ ሶስታችሁ ከሌሎቹ ቀሪዎቹ የህዝብ ለህዝብ የኪነት ቡድን ጋር ስትቀላቀሉ ስልጠናችሁ ማዕከሉ የት ጋር ነበረ?
ጉባኤ አዳራሽ ነው የሚባለው። አሁን ስሙ ቀይሮ ከሆነ አላውቅም።
አዎ፣ የጉባኤ አዳራሽ የሚባለው ቤተ መንግስት ውስጥ ነው።
ጉባኤ አዳራሽ።
እዛው አሁን የጠቅላይ ሚኒስትሩ ጽህፈት ቤት ያለበት ግቢ ውስጥ ነው።
አዎ ከዛ አዎ እዛ ነው የምንሰለጥነው።
ተመልካቹ ግልጽ እንዲሆንለት ፈልጌ ነው።
ህዝብ ለህዝብ ካነሳኸው ልዩ ነው።
ምን ያህል ጊዜ ፈጀ ስልጠናው?
I think ስልጠናው maybe ብዙ ነው፣ ረስቻለሁ፣ ረዝሟል። ቆየን አንድ አመት maybe።
የሁሉንም ብሔር ብሔረሰቦች ነበረ የምትሰለጥኙ?
አዎ ብዙ ነው ቆይቷል። ስንሰባሰብ ያው እኔ ህዝብ ለህዝብ ስጀምር እንደነገርኩህ የአማርኛ እስክስታ እንጂ ሌላ ብሔር ብሔረሰቦች አላቅም።
አታውቂም ነበረ። እንግዲህ አንቺ ትውልድሽም እድገትሽም እዛው ጎንደር ስለሆነ አብዛኛውን ጊዜ የጎንደር የአጨፋፈር ስልት እንጂ ሌሎችን ብሔረሰቦች በደንብ የማወቁ ነገር አልነበረም።
አዎ ብሔር ብሔረሰብ አልነበረም። አዎ እና እዛ group ስገባ ነው የብሔር ብሔረሰቦችን ማወቅ የቻልኩት።
ጥናት ጀመርሽ። በጣም ይገርማል።
ምክንያቱም ሌላው እኔ እዛ training ስናደርግ የማላቃቸውን ብሔር ብሔረሰቦችን እዛ ነው የሰለጠንኩት። አጋጣሚውን ደግሞ እንዳልኩ የአማራውን ደግሞ ትክክለኛውን እስክስታ የአማራውን የአማርኛውን ብሔር እኛንን በዛ group የምናሳይ ነበረ። ለዚህ ሁሉ ግን ህዝብ ለህዝብ ስቀላቀል ምንም አይነት ብሔር ብሔረሰቦችን አልችልም የነበር። ብሔር ብሔረሰቦችን የቻልኩት በህዝብ ለህዝብ ነው።
በጣም ይገርማል።
በህዝብ ለህዝብ training ነው።
የቻልሽው በዛ ነው። በጣም የሚገርም ነገር።
አዎ
ስለዚህ እንግዲህ በጣም ትክክለኛ የአጨፋፈር ስልቱን ያዝሽ፣ ሰሜን አሜሪካና አውሮፓን ዞራችሁ።
አዎ
ስለዚህ ያው የባህር ማዶ ቆይታችሁ መቼስ ረጅም ጊዜ እንደሆነ አውቃለሁ።
አዎ
በተለይ አሁን እንደ ጥያቄ አድርጌ የማነሳው መድረክ ላይ ሌሎቹ ሰዎች እየተለዋወጡ አልባሳታቸውን እየቀያየሩ ነው የሚመጡት እና አንቺ ግን ከትርኢቱ ተጀምሮ እስኪጨረስ ድረስ መድረክ ላይ አትጠፊም።
አዎ ያ አድካሚ ነው።
እንደው አድካሚ አልነበረም?
2 ሰዓት ነው ያለማቋረጥ የምንጫወተው።
በጣም ይገርማል።
ህዝብ ለህዝብ እኔ እንዳልኩህ እዛ group ስቀላቀል ምንም አይነት የብሔረሰብ ችሎታዎች ስላልነበሩ የዚህ ሁሉ ፍሬ የዚህ ሁሉ ውጤት ለዚህ ህዝብ ለህዝብ ለዚህ ታላቅ ህዝብ ፍቅር እንዲህ አሁን 30 ዓመት እንኳን ሆኖ still የምከበርበት 33 ዓመት እንዲህ የምከበርበት ህዝብ ለህዝብ ስራ እስከ መቼውም ከአእምሮዬ የማይጠፋ ለእኔ ታላቅ ባለውለታዬ ቡድን ነው።
33 ዓመት አዎ፣ የማይረሳ ነው መቼስ በጣም።
እዛም ላይ ከቡድኑ ላይም እንዳልኩ የዚህ ማዕረግ የዚህ ሁሉ ነገር ያበቃኝ ታደሰ ወርቁ ነው።
ጋሽ ታደሰ ወርቁ
ታዴ ወርቁ ይባላል። እሱ እንግዲህ ከባድ ነው። ከክፍለ ሀገር መጥተህ ብሔር ብሔረሰቦችን ሳታቅ እዛ ለምደህ እንደገና የአደይ አበባ የስታሩን ቦታ መያዝ ማለት በጣም ከባድ ነው።
በጣም ትልቅ እድል ነው።
ይከብዳል። እኔ ግን
በነገራችን ላይ ተመልካቹም ግልጽ እንዲሆንለት ነው። እስክስታውም ሆነ ሌሎች የብሔር ብሔረሰቦችን ጨዋታ ስትጫወቺ ከሌሎቹ ተወዛዋዦች አንቺን ልዩ የሚያደርገው በትርኢቱ ውስጥ ፈርጥ ያደረገሽ አደይ የተሰኘ ስያሜ አለሽ አይደለ?
አዎ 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 አደይ ትባል እንዳልኩ በዛ ሰዓት የአደይ አበባን ባህሪ ሲሰጠኝ ታደሰ ወርቁ እንግዲህ ለሱ ፊት መጣሁ፣ ተቀላቀልኩ።
እሱን መግለጽ ፈልጌ ነው ተመልካቹ እንዲረዳ።
ከ training ኡ የማላውቀውን ብሔረሰቦች አውቄ እንደገና እንደዚሁ ለአደይ አበባ ባህሪውን ሲሰጠኝ ሲያሰለጥነኝ ስልጠና ላይ ብዙ ነገር ሊኖር ይችላል፣ ግን ሳይሰለች በቃ ሳይል ለዚህ ፍሬ ያበቃኝ አባቴ ታደሰ ወርቁ ነው።
ሰው ነው። በጣም ደስ ይላል።
አዎ እና
በነገራችን ላይ አደይ ሆነሽ ስትሰሪ እናትሽ ደግሞ አንጋፋዋ ተዋናይት ነች፣ ተወዛዋዥ ነች፣ ሳራ ተክሌ ነች።
አበባ ነች፣ ሳራ ነች። እሷ ማለት እናቴ ነች፣ ኢትዮጵያ ነች።
ኢትዮጵያ ነው።
አደይ ማለት ልጅ ነው። So አሁን አሰልጣኝ ታደሰ ታዴ፣ ይቅርታ ታደሰ ማለት ታዴ ነው። እንደ አባቴም እንደ ሁሉ ነገር የማከብረው አባቴ ነውና እንግዲህ ለሚሰራው ሙያ ፊት የሰጠኝን ስራ አርክቸዋለሁ ማለት ነው። እና አዎ ያሁንና አደይ አበባን የተሰጠኝ እሱ ነው ይመስለኛል።
በብቃት ተወጣሁት ነው።
እና
ስለዚህ አደይ አበባ በትርኢቱ ውስጥ እስከ መጨረሻው ድረስ አድጋ አድጋ ነው የምታገባው አይደለ? ጋብቻም ትፈጽማለች እኮ ትሞሸራለች፣ ሙሽራም ትሆናለች።
አዎ አዎ
ስለዚህ እናቷ ኢትዮጵያ የተባለችው እዛ ላይ እንደ ገጸ ባህሪ የተወሰደችው ደግሞ እትዬ ሳራ ተክሌ ነች። እንግዲህ አሁንም ኢትዮጵያ ውስጥ ነው ያለችው።
አዎ
በርካታ ሰዎችን ማነሳሳት እንችላለን። ወደ ቀጣዩ ጨዋታችን ከመግባቴ በፊት እነ ኩርባቸው አሉ፣ እነ ሚኒሹ ክፍሌ አሉ፣
አዎ ሁሉም ብዙ ነው። አልማዝ ጥላሁን የሚባሉ አሉ።
በጣም አልማዝ ጥላሁን፣ አንቺ ያለሽ፣ እነ ፋንትሽ አለች፣ ፋንትሽ በቀለን እና እንረሳም።
ብዙዎች ብዙ አለን። አዎ እነ ፋንትሽ፣ አዎ ሁሉም
በርካቶች እንግዲህ ከተለያዩ ቲያትር ቤቶች ነው የተሰባሰቡት። ድምፃውያኑም እንደዛ ነው። እነ እትዬ ብዙነሽ በቀለ፣ ጥላሁን ገሰሰ፣ ማህሙድ አህመድ፣ እነ ኤልያስ ተባባል እና ጠርተን መዝለቅ አንችልም።
ብዙ ነን። ያ እነ ንዋይ ሁሉ አንዘልቃቸውም። ብዙ ነው። ልክ ነው። ህዝብ ለህዝብ አሁን ይሰራል ይሰራ ቢባልም የሚሰራ አይመስለኝም። በጣም ብዙ የተለፋበት በዛም ሰዓት ግን ተቀባይነትም አለን። በጎናችን ምን ይደረግላችሁ ክብሩም ነበረ፣ የሙያውም ክብር ነበረ የማንረሳው የማንዘነጋው እና ታላቅ ስራ የተሰራበት ነው። ተወርቶም ብዙም ብታወራለት የማያልቅ ሙያ ነውና በዛ አሁን የማልረሳው ግን ይሄ ህዝብ ለህዝብ ህዝብ ለህዝብ ሁነን
የማያልቅ ነው።
አላማችን የ thank you ለማለት የሄድንበትን አላማ አሳክተን የተመለስነው በአእምሮዬ አንድ አሁን ልጅ ሆነህ አታስበውም።
ለምስጋና
ቁጭ ብለህ ስታስብ ግን እኔም ቢሆን አሁን ህዝብ ለህዝብ ሲባል እንዬን የማያስታውስ ህዝብ የለም። ይሄ ከማንም በልጬ አይደለም። ጌታ እግዚአብሔር የሰጠኝ ጸጋና እግዚአብሔር በዚህ ተጠሪ፣ በህዝብ ለህዝብ ተጠሪ ስላለኝ ነው እንጂ እኔ ከማንም በልጬ አይደለም።
ግን ያው የልፋትሽም ዋጋ ነው።
አዎ ነው። ግን ያም ሆኖ እንደዚሁ ህዝብ ለህዝብ ሆኖ እንዲመለስ ያደረገው ደግሞ ሀቅ ሀቅ ስለሆነ በ4 ወር ጉዞ ስንጓዝ 4 ወር ነው የተጓዝነው።
4 ወር የፈጀባችሁ
ስንጓዝ መሀል ላይ የተወሰኑ ሰዎች ጠፉብን። ሲጠፉብን ምን እንሁን? ሁላችን ተጨናነቅን፣ ሁላችን አለቀስን። እና ምንድነው ያስለቀሰን? የሄድንበትን ዓላማ ሳናሳካ መመለሳችን የህዝባችን የሀገራችን ውርደት ነው።
ያደራ ነገር ነው፣ አደራ ነው፣ መልእክት ነው።
አዎ አደራችን ሳንጨርስ እንዴት ብሎ ሁሉ ነው የተላቀስን። ያን ሰዓት አልረሳውም። ግን በዛ ሰዓት ለሀገራችንም ሆነ እኔም ለዚች ህዝብ እንዲች በቃ እስከ 30 ዓመት እንደነገርኩ ተከብሬ እግሬን ትንሽ walk ማድረግ አልችልም። በእግሬ እየተጎነበሱ የሚስሙኝ ያ አክብር በጣም ይህ ሁሉ እንዲሆንም እንደ እግዚአብሔር ሆኖ ውለታውንም እና ሀቁንም ሳልናገር የማላልፈው ዋናው ስራችን ከበሮ ነበር።
ሰዎች አክብሮታቸውን በጣም ይገልጹልሻል።
ከበሮ ወሳኝ ነው። ያ ከበሮ አጋጣሚ ጠፍቷል።
ከበሮ መቺ ጠፋ፣
አዎ bass የሚጫወቱ ሰዎች ናቸው የተለዩንና አሁን ከበሮ ከጠፋ ምንድን ነው የምታደርገው?
ጉድ ፈላ ነው።
ጉድ ፈላ። ወደ ቤት ወደ ሀገራችን መመለሳችን ነው።
ስለዚህ እነኛን ሁሉ የብሔር ብሔረሰቦችን ጨዋታ የሚያደምቀው ከበሮ፣ ከበሮ የሚመታው ሰው ከጠፋ ምን ልንሆን ነው?
ግን ከበሮ ነው የሚያንቀሳቅሰን። የለም በቃ አዎ። እና መመለሳችን አይቀርም። ምክንያቱም ስራውን እንዴት አድርገን እንሰራዋለን።
ምን ዋጣችሁ?
ግን ታማኝ እዚች ለኔም ክብሬ ለኔም ለዚህ ማዕረግ የሰጠኝ ህዝብ ለህዝብ እስከሆነ ድረስ ለታማኝም እኔም ትልቅ ምስጋና አለኝ። ምክንያቱም ታማኝ ሌሊቱን ሲያጠና አድሮ ሙሉን ስራ ሸፍኖ ያን ሁሉ ስራ ሸፍኖ ስራው ሌላ ነው የነበረው።
ያን ሁሉ
መድረክ ሰው ነው፣ በመድረክ ማስተዋወቅ ነው የነበረው። ግን ከበሮውን አገራችን እንዴት የተላክነውን በግብ ሳንጨርስ እንዴት እንመለሳለን የሚለው ሁሉም ለቅሶ ስለነበረ ቁጭትም ስለነበር ቁጭ ብሎ ሌሊቱን አድሮ ከበሮውን ሸፍኖ ስራችን ሰርተን የተሰጠንን አደራ ተወጥተን እንድንመለስ ያደረገንም ታማኝ ስለሆነ ታማኝንም ላመሰግን አዎ
ቁጭት ውስጥ ገብቷል ማለት ነው። በጣም በጣም ይገርማል። በጣም ደስ ይላል በእውነት ታማኝ ባለበት እሱም ምስጋና ይድረሰው።
አዎ
እንግዲህ በተለይ አሁን ቀደም ሲል እንዳልሽው አንቺ በታማኝም እንዳለ ሆኖ በተለይ ይህንን የሙዚቃ ቡድን ከመጀመሪያው እስከ መጨረሻው የተለያዩ ሰዎችም መርተውታል። በዋናነት ሆነው አሁን እንዳልኩሽው ጋሽ ታደሰ ወርቁ፣ ጋሽ ሙላቱ አስታጥቄ፣ እነ ጋሽ አያልነህ ሙላት፣ እነኚህ ሁሉም ሰዎች ጋሽ ተስፋዬ ለማ እና በጣም የሚገርም ስብስብ ነውና በጣም የሚገርም ስራ ነው።
አዎ ብዙዎች ብዙዎችና አዎ ሁሉም ተስፋዬ ለማ ነፍስ ይማር በጣም ልዩ። አዎ
ቀሪውን ጨዋታ ለመጨዋወት እንደው በየመካከሉ በዓልም ስለሆነ ደመቅ እንዲል እነኛን የብሔር ብሔረሰቦች ጨዋታዎች እንደው በርካቶች ናቸው፣ ግን ሁሉንም መጋበዝ ባንችል እንኳን የተወሰኑትን ለመጋበዝ ለተመልካቹ አንቺንም ትውስታ ወደኋላ ለመውሰድ እንችላለን ብዬ አስባለሁና በዓልም ስለሆነ ጥምቀትም ስለሆነ ይድመቅ እስቲ እባክሽን እንጋብዝ፣ ተጋበዙልን።
okay እሺ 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 እሺ።
የሚገርም ነው። እኔም አንቺም እዚህ የባህል ቡድኑም ትኩረታችንን ጭርቅ አድርገሽ ነው የወሰድሽውና እንደው በደንብ እንጨዋወታበታለን፣ ጨዋታ በደንብ እንጫወታለን። በተለይ ህዝብ ለህዝብ እንዲሁ ዘፈን ብቻ አይደለም፣ ህዝብ ለህዝብ እንደዚሁ መጨፈር ብቻ አይደለም እና ሚስጥር አለውና እሱን ሁሉ በደንብ እያወራንበት በየመካከሉ የምንጋብዘው ነገር አለ። እሱን እንጫወታለን። መቼስ ዳቦ እዚህ ቀርቦ ጀበናው ቡናውን ፈልቶ እናንተ ሀገር እንግዲህ በተለይ ጎንደር አካባቢ ዳቦውን ማን ነው የሚቆርሰው?
ጎንደር አባወራ።
አባወራ ነው።
አዎ
እንዴት እናድርግ እንዳንል እንግዲህ አንቺም ከአሜሪካ ወደ ኢትዮጵያ ስትመጪ አንቺና እኔ እንድንገናኝ ያደረገው ደግሞ ባለቤትሽ ጋሽ አብርሃ ገብረ መስቀል ነው። ስለዚህ እዚህ ስቱዲዮ ስለሚገኝ የተከበራችሁ ተመልካቾቻችን የዛሬዋ እንግዳችን የአንጋፋዋ ተወዛዋዥ የፈርጧ የእንዬ ታከለ ባለቤት ጋሽ አብርሃ ገብረ መስቀል እዚህ ስቱዲዮ ይገኛል።
እንዬ
እንግዲህ ዳቦውንም እየቆረሰ ቆርሶ እንግዲህ እንዳለችው አባወራ ነው።
አዎ አባወራ ነው።
በበዓልም በሌላም ጊዜ ቢሆን አባወራው ነው አይደለ?
አዎ
ስለዚህ ዳቦውም ይቆረስና እየበላን ቡናውንም እየጠጣን ደግሞ ጨዋታችንን እንቀጥላለን።
እሺ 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 እሺ።
እባክህን ጋሽ አብርሃ እንኳን በሰላም ወደ ስቱዲያችን መጣ።
እንኳን በሰላም ቆያችሁ።
እንኳን ለጥምቀት በዓል በሰላም አደረሰ።
Thank you። እኔም አመሰግናለሁ። እንዴት ናችሁ?
ሰላም ነው፣
ሰላም።
ሰላም ጤና ይስጥልኝ።
ሁሉ ነገር ሰላም ነው።
እንዴት ነህ?
እባክህን አረፍ በል። እስቲ እንደው ጨዋታችንን ከመጀመራችን በፊት ይሄ ዳቦና ሌሎችንም ነገሮች ለማስጀመር በእኛ ሀገር ክብሩ ለአባወራ ነው የሚሰጠውና እያለች ነበረ። እንግዲህ አንተ እያልኩ እንዬን አንቺ እያልኩ አቶ አብርሃ አንተን አንቱ ማለቱ ይከብዳል።
በጣም ትክክል ትክክል፣ እውነት ነው።
ፈቅደልኛል ብዬ አስባለሁ ለዚህ በነፃነት እንዳወራ። ስለዚህ ዳቦ ይቆረስና ታዳሚው ሁሉ ዳቦውን የተቋደሰ ጥምቀት ነው፣ በደረቁ እንዳይሆን እየበላን እየጠጣን ብንጫወት አይሻልም?
እሺ፣ ደስ ይለኛል።
እባክህን።
እሺ
ስለዚህ ዳቦውን ወደዚህ ይምጣና ቢቆረስ ደስ ይለኛል። ስለዚህ ዳቦ ይባረክና ይቆረስና ዳቦውን እየበላን ጨዋታ እንቀጥላለን።
እሺ እሺ።
ለሁሉም
የሰላም የጤና የፍቅር በዓል ያርግልን።
የሰላም ያርግልን ነው።
አሜን
አሜን
የተባረከ አውደ ዓመት ያርግልን።
አሜን።
Thank you።
አሜን አሜን። ጋሽ አብርሃ ምንድን ነው የምታደርገው? አባወራው ዳቦውን ከቆረሰ በኋላ እማወራዋ ነች ዳቦ የምትሸነሽነው።
እንግዲህ ከባረከ በኋላ ልጆችም ይቆርሱታል
ልጅ ነች የሚባርክ ልጅ ነች።
ልጅ ነው የሚቆርሰው።
ይቆርሳል።
አዎ
በቃ ስለዚህ ታናሽ እህት ስላለሽ
Okay,
እሺ
ጸጋን እድሉን
thank you,
okay
እሰጣለሁኝ።
thank you።
ስለዚህ ዳቦ ይምጣና ቡናው የሚቀዳና እንደው በደረቁ እንዳይሆን እንጫወታለን።
እሺ።
እንዴት አገኘሃት ጋሽ አብርሃ?
እሱ ከባድ ጥያቄ ከባድ ጥያቄ ነው ይሄ።
ፈልጌ አስፈልጌ በሚለው ዘፈን ይሆን
ግን የሆነ ሆኖ ፈላጊና ተፈላላጊ ይገናኛል። እኔ
እንደው ለጥምቀት ይሆን?
ጥምቀት እንኳን አልነበረም፣ ግን ውጭ ያለው ብዙን ጊዜ በባህል ፍቅር አለኝ እና የባህል ተወዛዋዦች፣ የባህል ተጫዋቾች፣ መሰንቆ መቺዎች፣ ባህል ጨዋታ ሁል ጊዜ በጣም ነው የማፈቅረው፣ በጣም ነው እንትን የምለውና ለፋሲለደስ ደግሞ ልዩ በአካባቢውም ስለነበርኩ በዚህ በአርማጭሆ ዙሪያ አዎ ወደ በረሃ አካባቢ ስለነበርኩ ያ ቅርብ ነበርኩ ለፋሲለደስ እንትንና አደንቃቸው ነበር።
እዛው ጎንደር ውስጥ ማለት ነው።
በዛ ምክንያት
በአድናቆት ነው የገባሁት ነው።
በአድናቆት ነው የገባሁት።
አድናቂሽ ነኝ ብለህ ነው ያገኘሃት?
እንግዲህ ያው መሆኑ ነው። እንግዲህ
ይራራቃል የትውልድ ቦታችሁ? ምናልባት እሷ ጎንደር ቆላ ዱባ ነው ተወልዳ ያደገችውና አንተስ በዛው አካባቢ ነህ? እዛው ጎንደር ውስጥ ነህ?
አይደለም። እኔ ከትግራይ አክሱም ከሚባል ቦታ የተወለድኩ ትግርኛ ተናጋሪ ነኝ።
የፍቅር ነገር ግን አይገርምም ሲያስተሳሰር?
በቃ ይሄ እኮ ነው አንደኛው የኢትዮጵያውያን መገለጫ ይሄ ነው። ትውልድ ሀረግ ነው። ትውልድ ሀረግ ተሳሰር፣ ፍሬም አፈራን።
ተሳሰራችሁ፣ ፍሬም አፈራችሁ። ስለዚህ እንደው ወደ ፍሬዎቹም ከመምጣታችን በፊት ልጆቹንም እናውቃቸዋለን። ስለዚህ እሷ በሄደችበት እሷ በተወዛወዘችበት ቦታ ሁሉ ትዟዟር ነበር ነው። ህዝብ ለህዝብን ስታይ እንደኛም እንደ ተመልካች እያየሃት ነው። እዛ ነው አድናቆት የጀመረው።
አዎ በትክክል የጀመርኩት ከፋሲለደስ በቴሌቪዥን እናያለን።
ከፋሲለደስ ነው።
የሀገር ናፍቆት፣ የባህል ናፍቆት አለ። በረሃ ነው የነበርኩ በዛን ሰዓት፣ ሱዳን ነው የነበርኩ። ውጭም አሜሪካ ለስብሰባ እወጣለሁ፣ እገባለሁ፣ አውሮፓ ዞራለሁ በስብሰባ በፖለቲካ ምክንያት።
ይህች ልጅ
በዛን ሰዓት የህዝብ ለህዝብ እንቅስቃሴያቸውም እንከታተል ነበር። መቼም እንግዲህ የነበረው መንግስት ደርግ ይባላል። እኛ ደግሞ ያው ጸረ ደርግ ሆነን እንቃወም ነበርና በኢዲዩ በኢትዮጵያ ዲሞክራቲክ ዩኒየን ይባላል ኢዲዩ ነው ድርጅቴ።
ስለዚህ ከሀገርህ ርቀህ እዛው ሱዳን ውስጥ ሆነ
አዎ ያ ናፍቆት ስለነበር እንከታተላቸው ነበርና አድናቆት ነበረኝ። አገር ውስጥ ከገባን ፈልጌ አፈላልጌ ያገኘኋቸው የመጀመሪያ የፋሲለደስ ኪነት ናቸው።
መነሻ በቃ ያም ሆነ የኪነት ቡድኑን አድናቆት እንዳለ ሆኖ ግን መስህቡ እንደው ይህች ልጅ ማግኘት አለብኝ የሚል ግን ቁጭት ነበረ።
Specific ይችን ልጅ ማግኘት አለብኝ የሚል አልነበረም።
አላልክም?
ከተገናኘን በኋላ ግን ያው በስራ ስትቀራረብ ወደዛ ፍላጎት የሚወስዱ ነገሮች አሉ። ከዛ በኋላ ነው በስራዋ፣ በሙያዋ፣ በቁንጅናዋ፣ በቁመናዋ፣ በባህል ተወዛዋዥነቷ የእስክስታ ንግስት ተብላ እስከምትጠራ የደረሰች ስለሆነች ያ አድናቆቱ ነበረኝ። ከዛ ስንገናኝ ግን ያ አድናቆት እየተቀየረ ወደ ፍላጎት ተቀየረ።
ወደ ፍቅር ገባ።
ስለዚህ እኔ ቅድም እንዳልከው በቁንጅናዋን ብቻ ሳይሆን ወይም በሙያዋን ብቻ ሳይሆን እኔ እድለኛ ነኝ። ባህሪዋን በጣም ቀጤማ ነች፣
ቄጤማ ነች ማለት በቃ ልስልስ ነች ነው።
ልስልስ ነች።
ብዙ ብዙ ከረር ያለ ነገር የላትም።
ተረግጠህ ብትሄዳትም ትጎረብጥ ሰው አይደለች።
እንደዚህ አይነት እኮ ተምሳሌታዊ ንግግሮች እየቀሩ ስለሆነ ነው እንደው ልጆቹም ተመልካቹም ልጁም አዋቂውም ስለሆነ እንደው ቄጤማ ነች ስትል ለማብራራት ብዬ ነው የገባሁት ጋሽ አብርሃ። ስለዚህ በቃ ደስ አለ፣ እየተግባባችሁ መጣችሁ።
ትክክል። በጣም በጣም ለኔ
ይሄ ሁሉ እንግዲህ ከህዝብ ለህዝብ በኋላ ነው።
ከህዝብ ለህዝብ በኋላ ደርግ ወድቆ አገር ቤት ከገባን በኋላ እኔ በዛን ሰዓት አገር ቤት ከገቡ አንዱ ነበርኩና ፋሲለደስ ኪነቶች የት አሉ ብዬ አጠያየቅኩ። አጋጣሚ ሆኖ ባህል ስለምወድ አዝማሪ ቤት ሄዳለሁ እና ወደዚህ ወደ ካሳንቺስ ይመስለኛል
እዚሁ አዲስ አበባ ውስጥ
አዲስ አበባ ስልጣን ላይ ያለሁ ማለት ነው። የት ገቡ ስል በየቦታው ተበታትነዋል። እንዴት ተበታተኑ ስል ያው ደርግ ወድቆ ኢህአዴግ ሲገባ ፈረሰ፣ ተበታተኑ ተባለ። ያ መሆን የለበትም አሰባስቧቸው ብዬ ስልጣን ላይ ስለነበር ፍቅሩም ስለነበረኝ በቅርብ የምከታተላቸው ስለነበር አሰባሰብኩ።
ስልጣን ላይ ነበርኩ ስትል በደርግ ነው በኢህአዴግ ነበረ? በኢህአዴግ።
በኢህአዴግ የኔን ድርጅት ወክዬ የኢትዮጵያ ዲሞክራቲክ ህብረት የምክር ቤት አባል ነበርኩ። ስለዚህ በነበረኝ
እስቲ ዳቦ መጥቷል፣ እባካችሁን ተቋደሱ።
ብዙ ነው።
የዓመት ሰው ይበለን ነው የሚባለው አይደለ?
አሜን አሜን።
እንግዲህ መልካም የጥምቀት በዓል፣ የዓመት ሰው ይበለን። መቼስ ምርቃቱን ዳቦ የቆረሰው አባወራ ቢሰነዝረው ጥሩ ነበረ። እኔ ቀደም ቀደም አልኩ።
ጥሩ ነው።
እሺ እሺ።
እና በነበረኝ ሳሰባስባቸው እንደ አዲስ ተሰባሰቡ ብዬ አሰባሰብኳቸው። ከተወሰኑ ልጆች በስተቀር ሙሉውን የፋሲለደስ ኪነት ተሰባሰበ። አገኘኋቸው። ስማቸው ፋሲለደስ የነበረው እኔ አዲስ አበባ ውስጥ ስላሰባሰብኳቸው አንድነት የባህል ቡድን ብዬ አቋቋምኳቸው።
አሃ የጎንደሩ እዛው ጎንደር ቀረ፣ ተበታትነው ነበረ። በአዲስ መልክ ሲቋቋሙ አንተ አንድነት የባህል ኪነት ቡድን
የኢትዮጵያ ዲሞክራቲክ ህብረት አንድነት የባህል ቡድን የሚል ሰየምኳቸው።
በሚል ስያሜ ጀመሩ ስራ።
ስራ ጀመሩ፣ training ጀመሩ። ጊዮን ሆቴል ነበር training አስፈቅጄ እዛ ልምምድ አደረጉ። እንዳለ ቡድኑ ከአንድ ኦሮምኛ ተናጋሪ ብሩክ፣ ከወሎ ፋንትሽ
ፋንታዬ፣ እትዬ ፋንታዬ ማሲንቆ ተጫዋቿ
አይደለም፣ ፋንትሽ የታማኝ ባለቤት ፋንትሽ በቀለ፣
ፋንትሽ በቀለ፣ እሺ፣
የሻኖ ከኡራግኛ ኡራጌ
ከየብሔረሰቡ
ከየብሔረሰቡ አንድ ጎጃሜ ካልሆነ በስተቀር በሙሉ ፋሲለደስ ናቸው።
ተውጣጡና ተሰበሰቡ።
ሰበሰብኳቸው። ሱዳን ሀገር 58,000 ሰው በጦር ሰራዊት ስታዲየም እንዲያዩዋቸው አረኩ። ሰለጠኑ። አምባሳደሮች፣ ሚኒስትሮች፣ የምክር ቤት አባሎች ጋብዤ አዲስ አበባ ውስጥ ጊዮን ውስጥ አስመረቅኳቸው።
ደስ ይላል በጣም። ስለዚህ ያ ተዳፍኖ የነበረው ስሜታቸው፣ አዝነው የነበረው የቡድኑ አባላት እንደገና አንሰራሩ።
አንሰራሩ። ደግሞም
ይሄ እንግዲህ መቼ ነው? 84 85 1984 1985 በዚህ ሁኔታ ስራ ጀመሩ።
አዎ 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 በፈረንጅ 91 92
ስለዚህ ከአዲስ አበባ ውጪም ወጥተው እስከ ሱዳን ድረስ ሄዱ።
ሱዳን ወሰድኳቸው። ከሱዳን መልስ አገር ቤት ተመልሼ ከመጣን በኋላ ወደ ውጭ ሰርታችሁ ተምራችሁ ሀገራችሁ ወላጆቻችሁ እርዱ፣ እናንተም ተለወጡ ብዬ ወደ ውጭ ሀገር እንዳለ ቡድኑ ይዤው ሄድኩ።
ውጭ ነው ያለው።
የት ሄዳችሁ?
የእያንዳንዱ የአምስት ሀገር ቪዛ አስመታሁላቸው።
የት የት ሀገር ነበር?
ጀርመን፣ ካናዳ፣ እንግሊዝ፣ አሜሪካ፣ አምስተኛ የት ነበር?
እሺ ግድ የለም ምናልባት ስለቆየም
ስለዚህ እያንዳንዱ ሰው ይህን ቪዛ አስመታሁና ይዣቸው ወጣሁ። ሰርታችሁ ብሉ፣ አገራችሁ አትርሱ፣ ቤተሰቦቻችሁ እርዱ። ከመስመር የወጣ ልጅ ከሆናችሁ የዘራሁትን አልበቀለም፣ አላጨድኩም፣ አልበላሁም ማለት ነው። የኔ አዝንባቸዋለሁ ብዬ በጣም በሙሉ ከወሰድኳቸው ከአንዲት የሞተች እህታችን በስተቀር በሙሉ successful ናቸው።
አዝንባቸዋለሁ ነው።
ካበበ በለው ጀምረህ እስካሉት በሙሉ successful ናቸው።
በጣም ይገርማል።
ሰርተው ቤተሰቦቻቸው ረድተዋል፣ ቤት ሰርተዋል፣ ወገኖቻቸው ይረዳሉ፣ ይመጣሉ፣ ይሄዳሉ። በተለይ በአሁኑ ሰዓት ሁሉም ይመጣሉ፣ ይሄዳሉ። ትንሽ መጀመሪያ አካባቢ የፖለቲካ ችግር ነበር። አሁን ደግሞ ባለው የፖለቲካ አንዳንድ ሙችነት እየወጡ እየገቡ እንደ ልባቸው እየተንቀሳቀሱ ይገኛሉና ያቋቋምኳቸው በዚህ መልኩ ነው።
እንደ ልባቸው ይንቀሳቀሳሉ።
ይዣቸው የሚወጣሁ በዚህ መልኩ ነው። አሁንም
በጣም ይገርማል። ስለዚህ አሁን ራሳቸውን ችለው ሁሉም በየአቅጣጫው በዚህ ሙያ የገፋ ሊኖር ይችላል፣
አሉ
አዎ በሌላም ስራ የሚሰሩ አሉ።
ከሙያም የወጣ ሊኖር ይችላል። ግን ያም ሆነ ነፍስ ዘርተው አንሰራርተው በራሳቸው መሄድ ችለዋል
አዎ
በጣም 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 እኔ ራሴ ያልሰራሁት ቤት የኔ ልጆች ያወጣኋቸው 7 ፎቅ 5 ፎቅ ሰርተዋል።
የሚለው ነገር ነው። በጣም ደስ ይላል። ጋሽ አብርሃ በጣም ደስ ይላል።
ያ የኔ ፍሬ ነው።
ትልቅ ነገር ነው መቼስ።
ውስጥ የሚያረካኝ እንዲህ ሳደርግ ነው። ስለዚህ ባደረኩት ደስተኛ ነኝ። በዘራሁት አፍርቻለሁ፣ አጭጃለሁ፣ በልቻለሁ ብዬ ነው የምገምተው።
እስቲ ቡናውን ቅመሱ ደግሞ
እሺ።
ሙያ ይታይላት የጸጋ እናመሰግናለን። በእውነት ቡና መቼስ ትልቅ ነገር ነው። እንግዳ አቀባበሉ ላይ
አዎ በጣም
ቆንጆ ቡና
አድማቂ ነውና እናመሰግናለን ጸጋ።
ቆንጆ፣ በጣም ቆንጆ።
ስለዚህ አሁን የእንዬም ከሀገር አወጣጥ ወይም ከኢትዮጵያ ወጥታው አሁን አሜሪካ ኑሮዋን ያደረገችበት ምክንያትም በዚህ ምክንያት ነው።
አሁን በዚህ ምክንያት
በዚህ ቡድን ነው። ዋሴ ካሳ፣ እነ ደረጀ በሙሉ ኪነቶቹ በኢትዮጵያ ዲሞክራቲክ ዩኒየን አንድነት የባህል ቡድን ብዬ ባደራጀሁት ነው ይዣቸው የወጣ። ወጥተው ሰርተው የሚመላለሱ ያሉ ተለውጠውም ያሉ በዛ ምክንያት ነው።
ተለውጠው በጣም ደስ ይላል።
ከነሱ አንዷ እንዬ ነች
ትገናኛላችሁ፣ ታወራላችሁ ይሄን ጉዳይ ግን አሁን ያነሳኸውን ጉዳይ እንደው አንዳንዴ ሰዎች ወደኋላ እንደገና መለስ ብለን ደግሞ እንደገና ያንውን ነገር ስንጨዋወት አፍታ ወስደን ጊዜ ወስደን ይሄ ነገር አለ፣ ትገናኛላችሁ።
አለ። በጣም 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 ልጆቹ በጣም ክርስቲያኖች ናቸው። I'm sorry ማለት አባባል ነው። ሀቀኞች ናቸው። ይጠይቁናል።
ስንመረቅ
ሬስቶራንት ከፍተን ነበር አሜሪካን ሀገር። በአውሮፓም በአሜሪካም አንቱ የተባለ በባለስልጣኖች የተከፈተ ተመርቆ የተከፈተ ሳንነግራቸው በሙሉ ነው የመጡ።
ዴንቨር ኮሎራዶ።
በጣም ደስ ይላል።
ከየስቴቱ ተቆራ መጡ። ጉድ ነው የተባለ። እንደዛ አይነት በዴንቨር ኮሎራዶ ጨዋታ ታይቶ ባህል ታይቶ አይታወቅምና ከተማው በጣም ነው ያደነቃቸው። እኔም በጣም ነው ያስለቀሱኝ። ልጅ ስንወልድ አባታችን ልጅ ወለደ ብለው ለልጅ ክርስትና ይመጣሉ። የማያደርጉት ነገር የለም እና ውለታም ያውቃሉ።
በጣም ደስ ይላል። ይሄ ትልቁ ነገር ይሄ ነው። በኢትዮጵያዊነታችን የምናተርፈው ነገር ይሄ መተሳሰሩ፣ መተሳሰቡ በውለታ ሰዎችን ደግሞ በተለይ የደከሙትን በማንሳት እንደዚህ በዓል ሲመጣም ደግሞ እየተጠያየቁ እርስ በርስ መረዳዳቱ ትልቅ ነገር ነው ብዬ አስባለሁ እና ይሄ እንደ አርአያነት ሊወሰድ ይችላል ብዬ አስባለሁ። ጋሽ አብርሃም
ትክክል።
ሁለት ወለዳችሁ፣
ሁለት ልጆች ወለድ ነው።
ቸኩዬ ቁጥር ተናገርኩ። እንተዋወቃቸው እስቲ ልጆቹ።
ትልቁ ልጃችን ነብዩ አብርሃ ይባላል። በጣም brilliant፣ እንደ ሀገራችን double ማለፍ የለም ነው አይሆንም አልነው እንጂ double እያለፈ ከልክ በላይ መመረቅ የሚችል ልጅ ነው። ተመርቆ አሁን አንድ አመት ነው ስራ ጀምሮ በተማረበት። በጣም የኢትዮጵያ ፍቅር አለው። ኢትዮጵያ ገብቼ ጎንደር ዩኒቨርሲቲ የአቅሜን የአንድ አመት በነፃ አስተምራለሁ ብሎ የሚያስብ ልጅ ነው። ትንሿ ልጅ ከሱ በላይ ነች ብልህ በሱ በሄደበት ኮቴ ስለሄደች በትምህርቷ በእውቀቷም ከዛ በላይ ነች። አገር ፍቅሩ
ስሟን ከእንዬ የባህል ውዝዋዜ ስያሜ ወስዳችሁ በሀገራችን ደግሞ ብቸኛ አበባ ነች መስከረም ሲጠባ ብቅ የምትለውን አደይን ነው ብላችሁ ስሟን የሰየማችሁ።
አዎ አዎ አዎ
ትክክል። የስራዋ
ልክ ነኝ?
አዎ ልክ ነው።
እንዳይረሳ የንዬ አደይ አበባ የህዝብ ለህዝብ ስራ እንዳይረሳ አደይ አበባ አልናት።
አደይ አላችኋት።
አደይ አበባ አልኳት።
አደይ አበባ።
አዎ
ከሚገርምህ ያ በሽታ ሆኖ መሰለኝ ከትምህርቷ ቀጥሎ ድምፃዊ መሆን ነው የምፈልገው ብላ፣ በዚህ አጋጣሚ ልነግርህ የምፈልገው አሜሪካ ተወልዶ አሜሪካ አድጎ የ14 ዓመት ልጅ ሆኖ ስለ ኢትዮጵያ በአማርኛ መዝፈን በጣም ከባድ።
በጣም ይገርማል። በጣም በጣም በጣም
ስለ ኢትዮጵያ በአማርኛ የዘፈነችው summer ስትመጣ ምናልባት በክሊፕ ደረጃ ይለቀቃ ይሆናል።
በጣም ይገርማል።
Record ይሰብራል ብዬ ገምታለሁ።
ዘፈነች በአማርኛ።
በአማርኛ ስለ ኢትዮጵያ ስለ ህዝቧ እኔ ዘፈነችው እና አማርኛ የማይችሉ ልጆች አሉ እንኳን በአማርኛ ዘፈን ሊያወጡ።
እኔ የምልህ ጋሽ አብርሃም እንግዲህ አንተም አሁን በቅርብ ጊዜ ነው እንግዲህ ወደዚህ መተህ ያው የእንጀራ ጉዳይ የኑሮ ጉዳይ ሆኖ እዚህ መተሃል። እንደው ልጆቹ ግን እዛ ተወልደው ያደጉት እዛ ነውና እንደው እንደዚህ አሁን እኛ የምንሰፈሰፍላትን ያህል የእንዬን የእናታቸውን ስራ ያውቃሉ?
በጣም ነው የሚያውቁ። ምክንያቱ የእንዬ ልጆች ሲባል by the way አንድ ነገር ልንገር፣ ሲመረቅ ትልቁ ልጃችን ያለውን ልንገር።
እሺ፣
እያለቀሰ ነው የተናገረው። ይሄ ተቀርጾም የተቀመጠ ነው። ሲመረቅ የኢትዮጵያ ባንዲራ ለብሶ ነው የተመረቀውና ምንድን ነው እያሉ አሜሪካኖች በአባቴ አክሱም ነኝ፣ በእናቴ ጎንደሬ ነኝ፣ የሁለት ነገስታት ልጅ ነኝ፣ የዓለም መሪ የአሜሪካ ተወላጅ ነኝ፣ ማን ብዬ ልጥራው ራሴን አለ።
ህዝቡ ፊት ነው እንደዛ ያለው።
ህዝብ ፊት ነው ያለው።
በጣም ይገርማል።
ህዝብ አልቅሶ ነው፣ ህዝብ ነው ያለቀሰ።
በጣም ይገርማል።
እና ስለ እናታቸው ያውቃሉ። እናቴ ታዋቂ በህዝብ ለህዝብ፣ አባቴም ለሀገር የታገለ ሰነተር የነበረ፣ እኛ ምንድን ነን? ስለዚህ ሁለቱም ልባቸው እዚህ ነው። የእኛን ኮቴ የእኛን ፈለግ መከተል ይፈልጋሉ። ይሄ ነው ተብሎ መነገር በቴሌቪዥን ተገቢ አይደለም። ግራ እጅህ ያደረገው ቀኝ እጅህ አየው ይባላል።
ትክክል።
የሚያደርገው እሱ መዓት ነገር ነው። መዓት ነገር ነው ጎንደር ውስጥ የሚያደርገው። ስራ ስለጀመረ ደሞዝ ስለገኘ መዓት ነገር ነው። ይሄን ብዬ መናገር አልፈልግም፣ ግን መዓት ነገር ያደርጋል።
በጣም ደስ ይላል። ጋሽ አብርሃም ምናልባት አንተን ከማሰናበቴ በፊት የመጨረሻ ሀሳብ እንድትሰጠኝ የምፈልገው እዚሁ እንዬ ፊት አሁን በተለይ እዚህ ጎንደር ኢትዮጵያ መጥተህ አርቲስት እንዬ የባህል ምሽት ቤት የሚል ነገር ስራ ጀምሯልና ይሄ ነገርስ እንዴት መጣ? ጠቅለህ ነው አንተ የመጣኸው ወደ ሀገርህ ወደ ኢትዮጵያ?
እንዬስ ለምንድን ነው ያልመጣችው? እስቲ ትንሽ ልቆይ ብላ ነው።
ይሄ በጣም ቆንጆ ጥያቄ ነው። በዚህ አጋጣሚ የሚያዳምጡ ባለስልጣኖችም ቢያዳምጡት ደስ ይለኛል። እኔ እንዬ እንሂድ አገርሽ ግቢ የሚወድሽ ህዝብ ስላት እውነት ነው። ባህልም እየተሸረሸረ ነው። ከሌላ ሰው በልጬ ሳይሆን የእስክስታዋ ንግስት የእስክስታ አምባሳደር እየተባልኩ እየተሸረሸረ ማየት አልፈልግም። የአቅሜን ያህል ላበርክት፣ ትምህርት ቤት ልክፈት፣
ላሰልጥን ነው
ላሰልጥን ብላ ስትመጣ proposal ጽፈን ጠይቀናል። 5 ዓመታችን እስካሁን ድረስ መልስ ሳይሰጥ አሁን በ5-6 ወሩ መልስ ተሰጥቷል።
አልተሰጠም።
እሱም 5-6 ወሩ ገና እየታሸ ነው ያለው። ያልመጣችበት አኩርፋ ሀገር ምንድን ነው? ግቡ ብለውን ገብተን invest እናርግ ቢባል እንዲህ የምንጉላላ ከሆነ ምን ላረግ ነው የሰራነው ልጆቻችን ጋር ሆነን እንብላ የሚለው አኩርፋ ነው የሄደችው።
የእሱ አቋም ነበረ ለማስታረቅ ለማስተካከል
እኔ ግን አንድ መወሰን የማይችል ባለስልጣን በተሳሳተው ድርጅትን አትውቀሽ። አንድ ከኃላፊነት መራቅ የሚፈልግ ባለስልጣን ባደረገው መንግስት አይወቀስም። ህዝብሽ ሀብትሽ ነው። እኔ አንቺ ባልሽው አልስማማም ብዬ ጎንደር ውሃ እየወቀጥኩ በሰው ክራይ 20-30 ሺህ እየከፈልኩ ባህል ምሽት ከፍቼ 49 ሰራተኛ በስራችን አሉ።
በስርህ
ባህልም እያስተዋወቅ በከተማው አሁን የኛ ነች አለች የምትባለው በጎንደር ባህል እንዳይሸረሸር ያለችው ቤታችን ያሉ ተወዛዋዦች በአማራ ክልል በጎንደር ብቻ አይደለም፣ በኢትዮጵያ ደረጃ እወራረዳለሁ። አጥኒና ተከታታይ ካለ ያጥና የንየ ልጆችን የሚደርስ
ቡድን የለም።
ቡድን የለም።
የባህል ቡድን ነው።
አዎ አዎ
ከጠጉር እስካለባበስ ቱቦ ባህል በመዝፈን ቤታችን ጠጉሩ አንጨብርሮ የሚገባ ተወዛዋዥ የለም።
በባህሉ ጎፈሬውን አበጥሮ ከሆነ ነው።
አዎ ያ
አሁን የቤታችን ስርዓት ተከትሎ የሚሄድ ይህን እያፈራች ነው ያለ፣ ባህል እያስጠበቀች ነው ያለ።
በጣም ደስ ይላል። በጣም ደስ
ትክክለኛው ውዝዋዜ እንዲወዛወዙ እየተደረገ ነው። በተለይ ደግሞ ጎንደር በተወለደችበት ባደገችበት ለዚህ ክብር ባበቃት ህዝብ የመጀመሪያው አንድ ቁጥር እዛ ይከፈት ብለን ስንከፍት እሷን ለማስደሰት ነው።
አይነሽ
በሀገራችን ደረጃ የአዝማሪዎች እየተመናመኑ ሂደዋል። አሁን ባለው ደረጃ በወጣትነት እድሜ ማያት እና ጥሩ perform ያላቸው ልጆች ስለሆኑ ነው ምርጫ ያደረግናቸው።
በጣም ደስ ይላል።
ምክንያቱ ያ ነው ክብራችን ለኛ።
ትልቅ ነገር ነው።
አንዳንድ ሰለጠን ብለው መሰንቆ ትተው በኦርጋን የሚታጀቡ ይሄንን ባህል መሸርሸር ይባላል።
አይሆንም። በጣም
እንደ ቃል ኪዳን የሚባል የ19 የ21 ዓመት ልጅ ነች፣ እኛ ውስጥ ነው ያለችው።
ቃል ኪዳን ንጉሴ ማለት
ቃል ኪዳን ንጉሴ ማለት
ያ
እንደ ልጅሽ ያሻት በአንቺው ዱካ ተከትላ አደራዋን እየተወጣች ያለች ልጅ ነች።
አዎ
ቃል ኪዳን በጣም ነው እዚህ ድረስ እንግዲህ ስመጣሽ ተመልካቹ እያየ ስለሆነ ምስጋና የሚደርስሽ። እውነት ብልሃል ጋሽ አብርሃ።
ክሊፑን ያወጣችው ለመጀመሪያ ጊዜ እኛ ቤት ገብታ ነው። ደግሞ ሰው አላወቀውም አላየውም እንጂ አደራ አለብኝ ያለው። በዚህ አጋጣሚ ልገልጥላት የምችለው ጎበዝ፣ ታታሪ፣ ጀግና፣ ጥሩ ልጅ ነች። እንደነዚህ የመሰሉ ልጆች እያፈራን
ወደ እሷ ሙሉ ጨዋታዬን ከማድረግ በፊት ምንድን ነው ሀሳባቸው? አሁን ልጆች እዛ ናቸው፣ ባለቤት እዛ ነችና እንደው አንተም እዚህ ያለውን ስራ ለማሳካት ነውና ይሄ ትልቅ የባህል ማዕከል ነው መቼስ በምንወዳት በምናደንቃት ሴት ይህንን ማዕከል ከፍተህ ብዙ ነገሮችን ሊሰለፉበት ይችላሉና እንደው ምንድን ነው ቀጣይ እቅድህ?
ቀጣዩ እኔ
ሶስት ነገር አለን። አንድ የተንጣለለ አዳራሽ ሰርተን ባህል እንዳይሸረሸር ትምህርት ቤት መክፈት፣ ማሰልጠኛ መክፈት ጎንደር። በሁለተኛ 2 ቁጥር ተብሎ እዚህ አዲስ አበባ መክፈት እንፈልጋለን፣ ማስፋፋት እንደ
እንደ ቅርንጫፍ ማለት ነው።
አዎ
ቅርንጫፍ። በዛው ልክ ደግሞ ህዝብ ለህዝብ ማገናኘት የሚለው አሁን February ላይ እስራኤል ሀገር እንሄዳለን። የቤቱ ማናጀር እና እኔ እሷ አንድ ወንድማችንም አለ።
ለምንድን ነው የምትሄዱት እስራኤል ሀገር?
ዝግጅት አድርገን የት የት ቦታ show ማሳየት እንዳለብን አዘጋጅተን ተመልሰን መጥተን የንየ ልጆች ወስደን እዛ ያሉ ቤተ እስራኤሎች ከኢትዮጵያ ጋር ማዛመድ፣ ማስተሳሰር፣
ማስተሳሰር ነው፣ ማስተሳሰር ነው። በቃ ትልቅ ነገር ነው።
ማገናኘት ያ
ድልድይ መፍጠር፣ ከዛም ደግሞ ወደ አውሮፓ፣ አሜሪካ እንደዚሁ ይዘናቸው እንዞራለን የሚል ባህላችንን ማስተዋወቅ የሚል ነው።
ትልቅ ነገር ነው። እያሰፋችሁ የጥምቀት በዓል ነው። ጋሽ አብርሃም ልቁም፣ ማሲንቆም ይገዝገዝ፣ ከበሮ የሚመታ እኛ እናንጨብጭብ።
እሰይ።
ጋሽ አብርሃም መልካም ጥምቀት ይሁንልህ።
በጣም እግዚአብሔር ይስጥልኝ።
ተመልሰን ታግዥማታለህ።
አመሰግናለሁ። እሺ፣ እሺ፣ እሺ።
እናመሰግናለን። እባክሽን እስቲ ውሃውን በዛው።
እሺ።
እናመሰግናለን። ቡናውን በጣም ቆንጆ ቡና ነው። ጸጋ እናመሰግናለን። ይቅርታ አደከምኩሽ መቼስ እንዴ ያንን ያህል ሰዓት እንግዲህ መድረኩን ሙሉ እንደ እንዝርት እየሾርሽ 2 ሰዓት ሙሉ መድረኩን የተቆጣጠርሽው ልጅ ወይም ሴት ዛሬ ደቂቃ ብንይዝ 5 ደቂቃ አልሞላም።
ኧረ ምንም፣ አይ። አይ no።
ደከምሽ።
አይ አልደከምኩም፣ ግን ለውጥ አለ፣ እርጅና አለ። ድሮ በልጅነት ነው፣ ስፖርትም አለ። ደግሞ እድሜም እንደኖረው አይቆይምና እርጅናም ስላለ።
እሱማ እንደነበረ የሚቀመጥ ነገር የለም።
አዎ፣ ግን አሁን አልደከምኩም።
ግን ምንም አይነት እስክስታ አትጫወችም?
አይዞህ። እጫወታለሁ። አሁን ብዙም እንዳልኩ አሁን እንደ ድሮው ትንፋሽ አይኑር እንጂ ጨዋታውን እጫወታለሁ።
እንደው አሁን ለምሳሌ
ከልጆቼ ጋር እኮ አንዳንዴ ስመጣ አብሬ እጫወታለሁ። ጎንደር አዎ፣
ነሸጥ ያደርግሻል? በጣም የሚነሸጥሽ የትኛው ዜማ ነው? እንደው አሁን እንግዲህ በርካታ ሙዚቃዎች እንሰማለን። እንደው የበለጠ ግን ኮርኩሮሽ አንዳንዴ ተነሽ ተነሽ የሚያሰኝሽ የትኛው ነው? እዛው ጎንደር ነው።
ያው ሙያው ከልጅነት ጀምሮ ስላለ ሁሉ በቃ ሙዚቃ ከሰማሁ ሁሉም ይነሽጠኛል በሁሉም ጨዋታ።
እንግዲህ እስቲ እረፍትም እየወሰድሽ ትንሽ ስላደከምኩሽ ሌላ ጨዋታ ውስጥ ደግሞ እንግባ።
እሺ።
እንደው ቀደም ሲል ለዛሬ ማንነትሽ ትልቅ አስተዋጽኦ ያደረገው የጎንደር ፋሲለደስ የኪነት ቡድን ዛሬም ድረስ የሚረሳሽ አይደለም፣ መነሳሽ ነውና ትልቅ ጉዳይ ነው ብዬ አስባለሁ።
አዎ
እንደው እዛው ጎንደር ፋሲለደስ እያለሽ በአብዛኛው ቅጥር ሲፈጸም ወደ ኪነት ቡድን ውስጥ ስትገቡ አንዳንዴ ሁለገብ የሚባል ነገር አለ። በተወዛዋዥነትም በድምፃዊነትም የሚል ነገር። ድምፃዊ ነበርሽ?
አዎ፣ እሞክር ነበር።
እስቲ አንድ ነገር ላሳይሽ እና ከዛ በኋላ ካሳየውሽ በኋላ ተመልካቹም እንዴ እንዬ ድምፃዊ ነበረች እንዴ፣ እንዬ ትዘፍን ነበር እንዴ?
እዛው ነው ይሻላል።
ምክንያቱም ብዙ ሰዎች አንቺ በውዝዋዜሽ ነው የሚያውቁሽና
ትሞክር ነበር። አዎ።
ድምፃዊ ነበረች እንዴ የሚለው ነገር ምላሽሽን ሰፋ አድርገሽ እንድታጫውችኝ አንድ ነገር ልጋብዘ።
እና ግን ባለ ዘመትከ
እንደው ትዝ ይልሻል?
አዎ፣ ይሄ ምን መሰለህ፣ ፋሲለደስ እንዳልከው ፋሲለደስ ነው የገባሁት። በውዝዋዜ ነው ስጀምር። ግን እንደነገርኩ መጀመሪያም ዋሴ ካሳ አይናሚት የሚዘፍነው ዘፋኝ በጣም ባለውለታ፣ በጣም ጥሩ ሰው፣ ጥሩ አባታችን ነው እና እስቲ ነይ ይችን ሙዚቃ አጥኚ ብሎ አንጎራጉሪው አለኝ።
አንጎራጉሪያት።
አልችልም፣ እኔ ድምጽ የለኝም ብየው በቃ እችን ካልዘፈንሽ ብሎ አለማመደኝ ማለት ነው። አሁን የወታደር ነው ይሄ የሚለው፣ ያው ባለቤቴ ዘመቻ ሂዶ በሰላም እንድትመለስ ነው የሚለው እና አጋጣሚ ወደ ጦር ሄድን ልናሳይ ስንሄድ አጋጣሚ ብዙም የወታደር ዜማ አልነበረንም። አሁን የኔ ዜማ ሲቀርብ የመጀመሪያ መድረኬ ጦር ላይ ነው እና ሂደን ስናሳይ ህዝቡ በቃ ወታደሩ እጅ እየነሳ ሽልማት ሲሸልመኝ ምንድን የመጀመሪያ የመድረክ ነው፣ ድምጹም የለም፣ በሱ ግድ የለም ሂጂ እያለ እየገፋፋኝ ነው ለዘፈንኩት። ያን ስዘፍን በቃ ሽልማቱ ላይ ወረፋ ያዘ።
በጣም ትሸለሚያለሽ፣ ትሸለሚ ነበር።
አዎ፣ የመጀመሪያ ቀን የወታደር ዘፈን ነዋ እና በማፈር እንዲዞር ብዬ ግጥሙ ሁሉ ጠፋኝ እና ማረሳው የዋሴ ካሳ ነው። ዋሴ ካሳ አስጠናኝ።
የሱ ግጥምና ዜማ ነው።
የህዝብ አዎ የፋሲለደስ የዋሴ ካሳ ዘፈን ነው እና ትልቅ ትዝታ አለኝ በዚህ።
በጣም ደስ ይላል። እስቲ ወደ ህዝብ ለህዝብ ደግሞ ልመልስሽ። በተለይ ህዝብ ለህዝብ ላይ ቀደም ሲል ለመግለጽ እንደሞከር ነው በርካታ በተለይ አሁን አሁን የመጡ አዳዲስ የኪነ ጥበብ ሰዎች ህዝብ ለህዝብ መባሉን እንጂ በህዝብ ለህዝብ ህዝብ ውስጥ ያለውን ጉዳይ በደንብ የማወቁ ጉዳይ አንዳንዴ ጎድሎ ነው የማገኘውና በተለይ ትርኢት ነው ያለው ውስጡ አይደለ? ትርኢት ነው ያለው። በተለይ ሁለት ወንዶች አሉ፣ አበበ በለውና
ሁለት ናቸው።
ሌላው ጌታቸውና አበበ በለው።
ጌታቸው ነበር የሚባል፣ ከዛ ልዑል ሰገድ። አዎ
አንቺን እንግዲህ ይሻሙሻል። መጨረሻ ጌታቸው መሰለኝ ያገባሽ እና አበበን ያገባሽ፣ ጌታቸውን ያገባሽ።
አበበ ነው። No, ጌታቸው ነበር።
ጌታቸው ተሞሽረሽ ሁሉ ይወስድሻል። እና ግን በእያንዳንዱ ብሔር ብሔረሰብ ጨዋታ ውስጥ ፍልሚያ ነበር የምታደርጉት።
አዎ።
ልውሰድሽ አትውሰደኝ ስትገላጌ ሁሉ እናያለን። እና ውባይና ሚትን ለመጋበዝ ፈልጌ
አይናማ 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 ሸኪት ነይማ ነይማ አይናማ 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 ሸኪት ነይማ ነይማ አይናሚት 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 ጎንደሬ አይናሚት አይናሚት አበባ እንዳልልች አበባ ይረግፋል አይናሚት እንደ ቀለበቴ ግጥም ይሻላል አይናሚት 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 ወይ አይናሚት አይናሚት አይናሚት
እንግዲህ መቼስ እንደ ሞኝ ነው እኔም በተለይ ይሄ ስራሽ በእኛ የኢትዮጵያ ቴሌቪዥንም የህብረት ትርኢት መክፈቻና መዝጊያ ተደርጎ በጣም ህዝቡ ውስጥ ሁሉ ገብቷልና የማይረሳ ስራ ነው፣ የማይረሳ ቅንብር ነውና በቃ እዛ ውስጥ ያሉት የመሳሪያ ተጫዋቾች በሙሉ ማለት ይቻላል እያንዳንዱን ዘርዝረን ማንሳቱ ከጊዜ አንጻር እንጂ በጣም እንዳልሽው በጣም የማይደገም ሁሉ እስኪመስል ድረስ ነውና በጣም በያሉበት ሁሉ ምስጋና ይድረሳቸው።
ነበር ድሮ በጣም። አዎ አሜን አሜን።
ምክንያቱም ይህን ትልቅ ቅርስ ነውና ያስረከቡን ለእያንዳንዱ ሰው ምስጋና ማድረስ ባንችልም በዛ ቡድን ውስጥ ላሉ ሰዎች በሙሉ በእንዬ ታከለ በዛሬዋ እንግዳዬ ስም ምስጋና ይድረሳችሁ።
በጣም በጣም።
ይህን ጣፋጭ ስራ ትታችሁልንና እናመሰግናለን። በነገራችን ላይ የዙሪያ ትርኢታችሁን በየሰሜን አሜሪካና በአውሮፓ ጨርሳችሁ ከመጣችሁ በኋላ ጉባኤ አዳራሽ እዚሁ 4 ኪሎ ሊቀመንበር መንግስቱ ኃይለማርያም ባሉበት ይመስለኛል ይሄ አሁን ያየነውን ትርኢት ያቀረብሽውና ያ ሁሉ ጭብጨባ ያ ሁሉ አድናቆት ሲገርፍ መቼስ በወቅቱ በእሳቸው ፊት ያንን ትርኢት ስታቀርቢ የሚሰማሽ ስሜት አለ።
አዎ አዎ፣ አንዴ ብቻ ነው ያሳየነው ጉባኤ አዳራሽ።
ስትጨርሺ ደግሞ ሽልማቱ አድናቆቱ ሊጎርፍልሽ ነውና የልብ ልብ ይሰማሻል። እንደው እባክሽን ሳትደብቂ ያለፈ ትዝታ ማውራት መቼስ ደስ ይላል።
አዎ ህዝብ ለህዝብ ሁሌ እንደዚህ ቁጭ ብዬ ሳይ እንባዬ ነው የሚመጣ እና እኔ ነኝ ወይ የሰራሁት እስከምን ድረስ ነው? እና ህዝብ ለህዝብ እኔ ሁሌ ስለ ህዝብ ለህዝብ ሳወራ ብኖር እድሜ ልኬን ከህይወት እስካለሁ ድረስ ስለ ህዝብ ለህዝብ ባወራ አልጠግብም።
በጣም ደስ ይላል።
ህዝብ ለህዝብ በጣም ልዩ ፍቅሩ፣ ስራውም ቀላል አይደለም። ብዙ ስራ ነው የተሰራበት፣ ብዙ ነው የተደከመበት እና ህዝብ ለህዝብ በጣም ታሪካዊ ስራ ነውና
ተደክሞበታል ነው። እዚህ ጋር ላቁምሽ። ስለዚህ ጉባኤ አዳራሽ ስራችሁን አቀረባችሁ፣ አለቀ።
አዎ
ስለዚህ ተመልሳችሁ ግብዣው ሲደረግ
ተጠራን፣ ግብዣ ተጠራን።
እሳቸው ሊቀመንበር መንግስቱ ኃይለማርያም ፊት ለፊት መጡ አንቺ ጋር
አዎ ምንድነው ይሄን ውጩን ዙረን ስንጨርስ 4 ወር ነው የቆየ ነው። ከዛ እንደተመለስን ጉባኤ አዳራሽ ለባለስልጣኖች ነው ያሳየን። አንዴ ብቻ ነው ጉባኤ አዳራሽ ብቻ ነው የታየ። ትንሽ አሁን ጊዜ አልፎ እድሜ ሲሄድ ስታይ ምን ነው ይሄን ታላቅ ስራ ይሄን ታላቅ ሙያ ለአገራችን more ለኢትዮጵያ ሕዝብ አገር ቢታይ እያልኩ ይጸጽተኛል ቢሆንልን ኑሮ እና ምክንያቱም ልዩ ስራ ነው።
ዞሮ ቢታይ ለሁሉም። አዎ ይሄን ለማለት የፈለግኩት አሁን ያሳየሁት እስካሁን ድረስ ስናሳያቸው የነበሩት የህዝብ ለህዝብ ስራዎችሽ እዚህ ከአሜሪካ፣ ከሰሜን አሜሪካ፣ ከአውሮፓ ጨርሳችሁ ከመጣችሁ በኋላ እዚሁ አዲስ አበባ 4 ኪሎ ጉባኤ አዳራሽ ሊቀመንበር መንግስቱ ኃይለማርያም ባሉበት ቦታ የተቀረጸውን አሁን እያሳየን ያለ ነውና ነው።
አዎ ጉባኤ አዳራሽ አሳየን። አዎ አዎ አዎ
ስለዚህ ትርኢታችሁን ጨርሳችሁ ግብዣ ተደረገላችሁ፣ መጡ ሊያናግሩሽ።
አዎ ግብዣ ተደረገ። ግብዣ ተደርጎ okay ኮክቴል ነው ቁመን ነው እንደዚህ ሻይ ቡና ይዘን የተወሰነ ለስላሳ ምናምን ይዘን አዎ ቆንጆ ግብዣ ነበረ።
ቃል በቃል እሱን ፈልጌ ነው ያሉሽን ነገር እንድትናገሩ የፈለኩት። ግብዣው እሱ ነበር፣ ሰንጋ ታርዶ ምናምን አይደለም፣
አይ እሱ just ኮክቴል ነው ቁመን።
ቀለል ያለ ነው።
አዎ እንደዛ ነው ቁመን ጉባኤ አዳራሽ እዛው አዳራሽ ነው።
ከጨረሳችሁ በኋላ
አዎ ጨርሰን ከተሄድን በስንተኛው በሳምንት ወር በምን እረስቸዋለሁ። በዛ ነው ግብዣ ተጠራን። የስራችንም thank you ለማለት ግብዣ ተጋበዝን። እዛ ግብዣ ላይ እየተጋበዝን እያለ group group ይዘን እንጫወታለን፣ ያለፈው እናወራለን፣ እንሳሳቃለን።
እሳቸው ምኑ ጋር ነበር?
እሳቸው ባለስልጣኖቹ በቦታቸው ነው፣ በ group group ይዘው ነው ተቀምጠው።
በቦታቸው ላይ ናቸው።
እኛ የተወሰንን ደግሞ ኪነቱ ደግሞ አንድ group ይዘን በየቦታው ነው ቁመን እያወራን እየተጫወትን ያለና እኔ አላሰብኩም። እሳቸው እኔ ያለሁበት ቦታ መጡ። ቀጥ ብለው መጥተው እኔ ቆምኩበት፣ ልጄ በጣም ቆንጆ ስራን የሰራሽው፣ በጣም የምትመሰገኝ፣ ጥሩ አገራችሁን አስጠርታችሁ የመጣችሁ ልዩ ስራን የሰራችሁትና ምን ነው ምን ላድርግልሽ አሉ። እኔ እንግዲህ እንዳልከው ይኸው ምንም አውቀው ነገር የለም። እንግዲህ አንድ የሀገር መንግስት ሳታስበው መጥቶ ምን ላድርግልሽ ብሎ ሲጠይቅህ ምንድን ነው የሚሰማ? እና ልጅነትም አለ ምንም አይደለም ምንም አልተሰማኝም።
ብር፣ መሬት፣ መኪና ምናምን
ልጅነትም ብስለትም የለም።
እንደነገርኩ በዛ ሰዓት የነበረን አርቲስቶች የብር ሀሳቡ የብር ምኑም አልነበረንም። Just ሙያው ጥበቡ ላይ ፍቅር እሱ ነው ፍቅራችን።
እናንተ ጥበቡ ላይ ነው፣ በቃ ሙያው ላይ ነው። ስለዚህ ምን ላርግልሽ?
እና ምን ላድርግልሽ ሲሉኝ አይ በቃ ምንም አልፈልግም፣ ከጎንደር ወደ አዲስ አበባ ራስ ቲያትር ቤት እንድቀጠር ይፈቀድልኝ አልኩልኝ።
አድርጉኝ።
እና እንደደነገጥኩ ስለገባቸው ጠባቂዎችም ነበሩ። በሉ anytime በፈለገችኝ ሰዓት እንድታናግረኝ office ክፍት ነው እንድታስገቧት ብለው ትእዛዝ ሰጠው ሄዱ።
መታ
ከዛ በኋላ ግን አጋጣሚ ሆኖ አባቴም አላወኩም ስራ እንዳይበላሽ ተብሎ እንጂ ህዝብ ለህዝብ እየዞርን እያልን ነው 4 ወር እያሳየን በምናሳይበት ሰዓት ነው አባቴ የሞተው። እና ከነገሩኝ ስራው ሊበላሽ ነው፣ አልሰማሁም እኔ። ይህ ኮክቴሉም ግብዣ ሁሉ ሲሆን አባቴ የለም፣ በሞት ተለይቷል። ከዛ ይሄን እንዳሉኝ ወደ ጎንደር ተመልሼ መጣሁ ማለት ነው።
በጣም ከባድ ነው።
አልጠበቅኩም፣ አላሰብኩም። እዛው ስደርስ ነው የአባቴ መሞት።
ሀዘኑን የአባትሽን መሞት አወቅሽ።
አዎ በቃ የአባት አዎ በቃ አልጠበቅኩት።
ነገሮች ሁሉ ተቀያየሩ።
በጣም ወደው አባቴ ነበር።
በቃ
ነገሩ ብዙን ነገር ሞራል የተነካ ያልጠበቅኩት አባቴን በጣም በጣም ከምንም በላይ የምወደው አባቴ ነበር።
ያሳዝናል።
ስለሞተብኝ ነገሮቹ እንኳን ሂጄ እዛ ልጠይቅ ነገሩ በቃ ተደፍኖ ቀረ።
ግን ራስ ቲያትር ገብተሽ ነበር።
ገባ። አዎ እሱማ
በዛው በሳቸው ትዕዛዝ መሰረት ነው።
አዎ እሳቸው ትእዛዝ በቃ ቲያትር ቤት ገባሁ። ራስ ቲያትር ገባሁ።
ምን ያህል ጊዜ ቆየሽ ራስ ቲያትር?
አንድ 2 አመት I think ሰራሁ መሰለኝ።
2 ዓመት።
አዎ
እንግዲህ እዛ ላይ የነበራችሁ ተወዛዋዦች በተለይ የቅርብ የምትያቸው አሁንስ ትገናኛላችሁ? እነ ኩሪባቸው እነ ምንሹም ትገናኛላችሁ?
አዎ አልፎ አልፎ በስልክ እንገናኛለን። አዎ አንዳንዴም እኔ ብዙውን ዲሲ ነው፣ ዋሽንግተን ዲሲ ነው ያሉ። እኔ ዴንቨር ኮሎራዶ ስለሆንኩ ብዙም አልፎ አልፎ ግን እንደዚህ በዓል ሲኖር ክርስትና ሲኖር እንገናኛለን። በቃ እንደ አዲስ ፍቅራችንን እንደገና እንደ አዲስ ስቀን ተጫውተን ተነፋፍቀን ነው የምንለያየውና አሉ እንገናኛለን።
የምታወሩበት፣ የምትነጋገሩበት፣ ስለ ሀገራችሁ የምትጨነቁበት እንደው ቡና እየጠጣችሁ እንደው ጊዜ ይኖራችኋል አንድ ላይ አሉ ብዙ አይደለ እንደዛ?
አዎ ስለ ሀገር የማይጨነቅ የለም። በብዛት እዛ ውጭ ዲሲ ያሉ ተሰባስበው ሀሳባቸውን ምንድን ለሀገራችን ምን እናድርግ ምን እንስራ ያወራሉ፣ ይነጋገራሉ፣ discuss ያደርጋሉ። እኔ ደግሞ ለብቻዬ ሁኜ አገር በተለይ አሁን አለቅሳለሁ። ምክንያቱም በእኛ እንኳ ጊዜ የነበረ ፍቅር፣ የሀገራችን ሰላም እቺ ከየት አሁን ህዝብ ለህዝብ ሆነ የትም እቺ ከየት ናት እቺ ምንድናት አናውቀውም። በዛ ጊዜ አይተሃል እንግዲህ ህዝብ ለህዝብ ማለት ነው እንግዲህ ኢትዮጵያ ማለት ህዝብ ለህዝብ ነው እና ሁሉ ከፍቶታል።
ትክክል ነው።
አሁን ሁሉ ምንድነች አገራችን የት ነው የምትሆን? ምንድን ነው ማድረግ ያለብን? ምን እናድርግ?
ህብረታችንን
ህብረታችን እናጠንክር፣ አንድነታችን እናጠንክር እያለ ሁሉ በየቤቱ የማያመው የማይናገር የለም።
ያው
እና እኔ አሁን በዚህ አጋጣሚ የምለው እችን የመሰለች ወርቅ ሀገራችንን እግዚአብሔር ለሁላችን ልባችን ሰጥቶን ልብ ሰጥቶን አንድ እንደ ድሯችን እንደ ጥንቱ ሁነን ይህን የሚያስፈራ ጊዜ አሁን መጥፎ ጊዜ ነው ያለ ነው የምናየውም አንዳንድ ነገር እኔ አለቅሳለሁ እና ጠቅላላ አሁን አርቲስቶች በሙሉ እንደዚሁ አሁን ምን እናድርግ ለሀገራችን የሚለውን ተሰባስበን የሚበጀውን ነገር ብናረግ መጫወት፣ አዎ እና ለህዝቤ ደግሞ ለጠቅላላ ለኢትዮጵያ ህዝብ እንደ ድሯችን እንሁን፣ ሰላሙን ፍቅሩን ይስጠን፣ እንዋደድ፣ እንፋቀር።
ማውራት መወያየት በጣም ደስ ይላል።
አገር ከሌለች እኔ አሁን አገሬ ስላለች ነው እየሄድኩኝ የመጣሁም አገሬን ተደስቼ አይቼ ደስ ብሎኝ የምሄደው። አገር ከተበተነች አገር ከሌለች ግን የለም
አይዞሽ አይዞሽ እንዬ አይዞሽ።
እና
ሁላችንም የሀገራችንን ሰላም የሀገራችንን በተለይ አብሮ የመኖሩ አብሮ የመተሳሰሩን ነገር አጥብቀን እያስተማረን እየተመካከርን ለልጆቻችን እያሰረጽን መሄድ አለብን።
በጣም በጣም አሁን እሱ ነው እና ሁሉ ክብርም የሆነው ክብር የሚገኘው ሁሉ ነገር የሚገኘው አገር ሰላም ስትኖር ነው፣ ሰላም ስትሆን ነውና ሰላም ይስጠን፣ ፍቅር ይስጠን፣ ሁላችን ልባችንን የድሮ ፍቅራችን ይስጠን ነው የምለውና ለመላው ለኢትዮጵያ ሕዝብ ውጭም ላለ ነው አገር ውስጥም ላለ ነው እግዚአብሔር ሀገራችን ሰላም ያርግልን።
ስለዚህ ስሜትሽ ይገባኛል።
ሁላችን ሰላም እንዲሆንልን እንጣር፣ እግዚአብሔርን እንለምን።
ዋናው እሱ ነው።
እግዚአብሔር ነው ሁሉ ነገር የሚያደርገውና ለእግዚአብሔር ጠዋትም ማታም ጸሎታችን አድርገን እቺ ምን ወዳት ምን ኮራባትን ሀገር ሰላም ያርግልን።
ትክክል ነው።
አሁን እንግዲህ የጥምቀት በዓል ላይ ነው የተገናኘ ነውና ምናልባት የዚህ የጥምቀት በዓል ላይ ብዙ የምግብ ዝግጅት ባይኖርም ያው ለጥምቀት ያልሆነ ቀሚስ ነው የሚባለው በአብዛኛው፣ እና እንደው ከሙያው ጋር ለማያያዝ ፈልጌ ነው። ይሄ የእናትነት ጉዳይ ቤት ውስጥ የመስራቱ ጉዳይ አለ።
አዎ አዎ
በዓል ሲመጣ እንደው በጣም ስሜታዊ ሆነሽ ነው በዓልን እንደ እናት ሁሉ ነገር ትሰሪያለሽ።
አዎ፣ ምክንያቱም እዚህ ላይ ልጆቼ የኢትዮጵያን ሁሉን ነገር ማወቅ ይፈልጋሉ። አገራቸውን በጣም ስለሚወዱ የተቻለኝን አደርጋለሁ። በሀገራችን እንደዚህ ይደረጋል፣ እንደ ሀገርህ እንደዚህ ያማረ ሁሉ ነገር የተሟላ አታገኘውም። እዛ የተወሰነ ግን ባህላችን ለማስታወስ በተቻለ የሚደረጉ ነገሮችን አድርገን ለልጆቻችን ባህላችን እናሳያለን።
በጣም ደስ ይላል።
አዎ
የጥምቀት በዓል እያከበርን ነውና እንደው በዓላት ሲመጡ ይመስለኛል ጥምቀት ነው አይደል? ቶሎ በተለይ አሁን ከጎንደርም ከሀገር ቤቱም አካባቢ ያለው ነገር የመገናኘቱ አብሮ የመጨፈሩ ነገር ስላለ የምትወጂው እሱን ነው ይመስለኛል።
የጥምቀት ጥምቀት በጣም ያገናኘናል።
ጥምቀትን
ወጣቱ ሴቱ በሴቱ ነው፣ ወንዱም በወንዱ ነው። በልጅነታችን ብዙ ያሳለፍንበት ስለሆነ ሂደን ደግሞ ጥምቀት ራቁታችን
ደስ ይላል ስትጠመቂ።
እንትን የምንልበት የምንጠመቅበት ያ ሁሉ ጥምቀት በጣም ነው የምወደው የማከብረው።
ግን አሁን ተቀላቅለሽ እንደዚህ አሁን ስትሄጂ ታቦት ስታነግሺ ይለዩሻል፣ ሰው እንዬ ይሉሻል።
አዎ አዎ፣ በጣም ያከብሩኛል።
በጣም ይገርማል። በጣም ደስ ይላል።
ሁሉ respect ነው። በሄድኩበት ተከብሬ ነው የምኖረው። እግዚአብሔር ይመስገን።
ትቆያለሽ እዚህ?
አዎ አዎ፣ ትንሽ እቆያለሁ።
ትቆያለሽ። ደስ ይላል። እንግዲህ ያሰብሽው ነገር ሁሉ እንዲሳካ ከልቤ እመኛለሁ። ምናልባት እንዳጠቃላይ የምታስተላልፊው መልእክት፣ እማማ ብርጭቆም እንግዲህ ዛሬ በዓሉን እያዩን ነው ብዬ አስባለሁ እናትሽ። ስለዚህ ለእማማ ብርጭቆም ሌሎችም ወገኖቻችን ለኢትዮጵያውያን በሙሉ በድጋሚ በእኔ በኩል ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለጥምቀት በዓል በሰላም አደረሳችሁ እያልኩ ምኞቴን ገልጻለሁኝ። በአንቺ በኩል ያለው ነገር አጠናቂና መልእክትሽን አስተላልፈሽ መልካም መግለጽ ትችላለሽ። እንሰነባበታለን።
እሺ፣ እነዚህ ሁሉ ደግሞ ትንሽ ሳልናገር እንዳላልፈው ምንድን ነው የምናገረው መሰለህ፣ አሁን ከውጭ ቆይቼ ወደ ሀገር ስመለስ እስኪ መጀመሪያ ደግሞ ከተወለድኩባት ሀገር ባህሌንም ሆነ እስቲ ልጀምር ብዬ በምጀምርበት ሰዓት ብዙ አንዳንድ ፈተናዎች ነበሩ። ያን ፈተና ግን ባለቤቴ ተቋቁሞ አሁን እንዬ የባህል ምሽት ላይ ያሉ ልጆቼ በቃ ቁጭ ብዬ ሳያቸው እኔ ብሞትም አሁን አይቆጨኝም፣ ተካሁ ብዬ ባየኋቸው የማልጠግባቸውን ልጆች የፈጠረልን አብረን ከጎኔ ሆኖ እኔንም ለማስደሰት ተናግሮታል።
የባህል ምሽት ተክቻለሁ፣ አፍርቻለሁ ነው።
ብዙ ነገሮችን አስተካክሎ typical የውጩን ልምዳችንን እዚህ አምጥተን ለልጆቻችን አስተምረን ለዚህ ላበቃነው ቡድን ምስጋና ለባለቤቴ ምስጋና እንዲደርስልኝ እጠይቃለሁና ለመላው እናቴም ለመወዳት እናቴ ቤተሰቦቼ እንዳልኩ ለመላው ለኢትዮጵያ ሕዝብ ውጭም ላለው ሀገር ውስጥ ላለ እንኳን ለጥምቀት በዓል አደረሰን።
ምስጋናዬ ድረስ ነው ለመላ ክርስትና እምነት
የሰላም የፍቅር የመዋደድ ጥምቀት ያድርግልን።
እናመሰግናለን።
አመሰግናለሁ።
እንግዲህ አንቺም ደግሞ እዚህ ድረስ መተሽ ከሩቅ መንገድ ተጉላልተሽ መተሽ ሆኖም ግን ድካምሽን ድካም አድርገሽ ተመልካቹን ለማግኘት በኢትዮጵያ ቴሌቪዥን ስቱዲዮ የጥምቀት በዓልን አብረሽን ስላከበርሽ በተመልካቾቻችንና በኢትዮጵያ ቴሌቪዥን ስም ተወዳጇ ተወዛዋዥ ፈርጧ ተወዛዋዥ ከልቤ አመሰግንሻለሁ።
እኔም አመሰግናለሁ ስልኝ
አንቺንም ደግሞ ለማጀብ እዚህ ስቱዲዮ ድረስ መጥተው እነ ደርበው እነ አሸናፊ እነ በላይነሽ በተለይም ደግሞ አንቺን ከጎንደር ድረስ አጅባሽ የመጣችው እንደ ልጅሽ የምታያት ቃል ኪዳን ንጉሴንም ሁሉንም የባህል ስራዎችን ያቀረቡልን በአባላቶቹን በሙሉ አሁንም በድጋሚ ምስጋናዬን ላደርስ እፈልጋለሁኝ።
ልጄ thank you።
እዚያ አጠገቤ ያማረውን የቡና ስነ ስርዓት እንድንታደም ያደረገችን ባልደረባዬ ጸጋ እጅግ በጣም አመሰግናለሁ። መላው የስቱዲዮ ባለሙያዎች በሙሉ የካሜራ ባለሙያዎች፣ እንደዚሁም የዕለቱን የዚህን ፕሮግራም direct በማድረጉ በኩል ሐሚድ፣ የፕሮግራሙ supervisor በመሆን ደግሞ ሽሙንሙን ማስረሻ፣ በጠቅላላው የሁሉም ህብረትና ርብርቦሽ ፕሮግራሙን ያማረና የደመቀ አድርገውታልና ከልቤ አመሰግናለሁ።
አመሰግናለሁ።
ለመላው የክርስትና እምነት ተከታዮች በሙሉ በዓሉ የሰላም የፍቅር እንዲሆንላችሁ ከልቤ እመኛለሁኝ። በድጋሚ መልካም የጥምቀት በዓል ይሁንላችሁ ምኞቴ ነው። የፕሮግራሙ አዘጋጅና አቅራቢ ሰለሞን ክፍሌ፣ እኔም በማገዙ በኩል ደግሞ ባልደረባዬ ዳምጠው ጋሻው በዛ። እዚህ ላይ እናበቃለን። ሰላም።
Thank you.
እንግዲህ በደረቁ እንዳይሆን እዚህ ያሉት
እስክስታ።
የባህል ቡድን ያንቺን እንቅስቃሴ እንጠብቃለን። በድጋሚ እናመሰግናለን እንጂ።